ስለነበረ፣ አፈር ስለነበረ፣ ከማርያም ስለተገኘ፣ ከአዳም ስለተገኘ
የሚል አሳይ።
ይኸው መጽሐፉ፣ ይኸው ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ እንደገና አለ። ድሮ በስብሶ ነበር ማለት ነው። አየህ፣ እንደገና።
Quote አድርገህ አሳይ። የቱ ጋር እንደበሰበሰ አሳይ። Quote አድርገህ።
እንዴት quote አድርገህ? ይኸው ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ።
ቆይ፣ እንደገና ካለ በፊት በስብሶ ነበር ብላል አይደለ? በፊት በስብሶ ነበር የተባለበትን ቦታ አውጣና አሳይ።
ይኸው አለ ይኸው መጽሐፉ አለ።
Quote አድርገህ።
መጽሐፉ አለ። እሺ ጥሩ፣ በቃ እንምጣ አሁን እዛ ጋር።
አሳይ quote አድርገህ።
ቆይ ቆይ፣ ልመልስልህ እኮ ነው። አሁን እንመልሰው። አዳም ከምንድን ነው የተፈጠረው? መልስ።
በቃ አየህ፣ እኔ ልክ ዮሐንስን ስጠቅስ አይ አይ አልፈልግም ቃሉን ነው አሁን ቃሉን ስጠይቅህ ወደ አዳም ሄድክ።
አዳም ከምንድን ነው? አዳም ከምንድን ነው? ቆይ አዳም ከምንድን ነው? ቆይ ልነግርህ እኮ ነው። አዳም ከምንድን ነው?
ከአፈር። ከአፈር።
አፈር።
ከአፈር።
ጥሩ። አዎ ጥሩ። አፈር ማለት የበሰበሰ ነው አይደለም?
አይ አይደለም፣ የበሰበሰ ነው አይደለም።
አሃ፣ ወደ መበስበስ እንዳይመለስ ማለት ነው።
አዎ እሺ። አሁን literal meaning ኡ ልንገርህ።
ወደ ምን እንዳይመለስ ማለት ነው?
ለምሳሌ በእኔና በአንተ ቢሆን በእኔና በአንተ ቢሆን እንደገና ካልክ አሁን እኮ አንተ እኮ ኢብሮ ምን እያደረግህ ነው መሰለህ?
ወደ ምን እንዳይመለስ ማለት ነው? ወደ ምንድን ነው የማይመለስ? እኮ ወደ ምንድን ነው የማይመለስ?
እንደገና ካልክ በስብሶ ነበር የሚል ጥቅስ አምጣልኝ ወይም quote አድርገህ አሳየኝ። የለህም።
አፈር ነህና፣ ቆይ አንዴ፣ አፈር ነህና ወደ ምን ትመለሳለህ ብሏል። ወደ ምን?
ይኸው አሁን እኮ ምን ነው?
እኮ ንገረኝ፣ መልስልኝ።
እስቲ አዳምጥ።
አፈር ነህና ወደ አፈር ትመለሳለህ። ቆይ ኧረ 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 brother፣ የትም መሄድ የለም። አፈር ነህና ወደ ቆይ ቆይ
አይ ክርስቶስን ልንገርህ፣ ክርስቶስ ዳግማዊ አዳም ስለተባለ በቃ ፍጹም ሁሉ ነገሩ እንደ አዳም exactly ነው ብለህ ነው የምትገምተው?
ይኸው አዎ። አዎ Exactly ሰው ነው።
እንደዛ ነው ብለህ ነው?
Exactly ሰው ነው።
Okay እሺ፣ እንደዛ ከሆነ ማለት ነው እንደዛ ከሆነ ቆይ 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 አዳም ከእናት ነው የተወለደው ወይም ከሰው ነው የተወለደው አዳም?
መጀመሪያ ቆይ እዚህ ላይ እንግባባ፣ እዚህ ላይ እንግባባ። መጀመሪያ እና ከምንድን ነው ከድንጋይ ነው የተወለደው?
አይደለም፣ ከአፈር ነው። አዳም የተፈጠረው ከአፈር ነው። ቆይ ቆይ አዳምጠኝ።
አዎ።
አዳምጠኝ።
አዎ አሃ Okay።
ክርስቶስ ግን ያለ አባት ከእናት ነው የተወለደው አይደል?
አዳምና እሺ፣ ሔዋን ከምንድን ነው የተፈጠረችው?
ሔዋንም ከጎኑ ከአዳም ጎን።
ምን አልክ?
ሔዋንም ከአዳም ጎን ነው የተፈጠረችው፣ ከግራ ጎኑ።
በቃ ታዲያ እሷ ከምንድን ነው የተወለደችው?
አሁን እኮ ይኸው ምን መሰለህ፣ አዳም የመጀመሪያው ሰው ነው አይደል?
እሷ ተወልዳ ነው ወይ? ቆይ እሷ ተወልዳ ነው እኮ ቆይ ቆይ።
ቆይ ቆይ አዳምጥ አዳምጥ። አዳም የመጀመሪያው ሰው ነው አይደለም?
አዎ ትክክል።
ክርስቶስ ግን ዳግማዊ አዳም ነው። ቆይ ቆይ አዳምጠኝ። ዳግማዊ አዳም ነው። ዳግማዊ አዳም ነው ስንል ከእናት ነው የተወለደው። ያለ አባት ከእናት ነው የተወለደው።
ትክክል ነህ። መፍጠር አይችልም እግዚአብሔር ያለ እናት ከአባት፣ ያለ አባት ከእናት ብቻ?
ይኸው አዳምን ፈጠረ እኮ። እኔ እያልኩ ያለሁት ክርስቶስን
አይደለም። ኢየሱስን ያለ እናት ከአባት ብቻ መፍጠር አይችልም እግዚአብሔር? አይችልም በለኝ።
እኔ መቼ ስለ ችሎታው አወራሁ እኮ። እኔ እኮ በጣም እኮ የሚገርም ነገር ነው።
አይችልም በለኝ።
እኔ መቼ ስለ ችሎታው መቼ አወራሁ እዚህ ጋር?
እኮ አይችልም በለኝ።
መቼ አወራሁ?
እሺ ይችላል በለኝ። እሺ ይችላል በል።
አምላክ እኮ ሁሉን ነገር የሚችል ነገር ነው። እኔ እያልኩኝ ያለሁት አዳም ከአፈር ነው የተፈጠረው።
አዎ ትክክል።
ከአዳም በፊት ፍጥረት የለም፣ የሰው ፍጥረት የለም። ነገር ግን ክርስቶስ ያለ አባት ከእናት ተፈጥሯል ነው ያልኩት።
ትክክል ነህ። ተፈጥሯል። እናመሰግናለን። ተፈጥሯል፣ ተፈጥሯል።
ስጋውንም ያዘጋጀው እሱ ነው።
ጨረሰ፣ ጨረስን።
አዎ፣ ስጋውንም ያዘጋጀው የተዋሃደውንም ስጋ ያዘጋጀው እሱ ነው።
አለቀ። የተፈጠረ ነገር አይበሰብስም።
ለምን? መለኮት እኮ ነው።
በቃ አሃ መለኮት
መለኮት እኮ ነው። ቃል እኮ ስጋ ነው የሆነው። ቃል እኮ ስጋ ነው የሆነው።
ቅድም አምልጦ ነው አምልጦ ነው የተፈጠረ ነው ያልከው
ቃል ስጋ ነው የሆነው። እና ስጋውን እኮ ያዘጋጀው እኮ ራሱ ክርስቶስ እኮ ነው።
እኮ የተፈጠረው የሚለውን አምልጦ ተሳስተህ ነው።
ያ ስጋ እኮ ስማ፣ ያን ስጋ ቆይ ቆይ አንዴ፣ ያን ስጋ እኮ የነሳው
እሺ፣
ጭቅጭቅ ነው ወይስ መማማር ነው የያዛችሁት?
ከድንግል ማርያም ነው።
ኤልሳ አንድ ጊዜ ቆይ፣ አንዴ አንዴ ቆይ።
አይ የሆነ ክርክር አድርጋችሁት በጣም ትክክለኛ ማስተማር ከሆነ ከስር ላለው ሰው በማያስቅ መልኩ
አይደለም ማስተማር አይደለም። እዚህ ጋር ብሽሽቅ ስለሆነ የያዙት በዛ መንገድ ነው እየሄድኩኝ ያሉት። ለዛ ነው።
አይደለም።
ይሄ ደግሞ ጥሩ አይደለም።
ብሽሽቅ አልወድም ታውቃለህ፣ እኔ ብሽሽቅ እንደማልወድ።
ለዛ ነው እንጂ በአግባቡ የሚከራከር ሰው የሚናገር ሰው ቢኖር ለመናገር ዝግጁ ነው። ግን እንደዛ አይደለም።
አንተ ተፈጥሯል አልክ፣ አለቀ። በቃ ፈን ተፈጠረ እኮ አልከኝ፣ አለቀ።
ስጋውን ያዘጋጀው ራሱ ክርስቶስ ነው። እየሰማኝ ነው አይደል? ያ ስጋ ደግሞ የድንግል ማርያም ስጋ ነው። ከድንግል ማርያም የነሳው ስጋ ነው። ያ ስጋ ደግሞ ፍጡር ነው። ነገር ግን መለኮትን የተዋሃደ ያለ ውላጤ የተዋሃደ ስጋ ነው።
ያንን ፍጡር ታመልከዋለህ?
ምንድን ነው የፈለግከው?
ኧረ ኤልሳ ቆይ እንዴ!
ጀማ።
ኧረ ኤልሳ እባክሽ አንዴ።
አይ በቃ በቃ ብዙ እኮ አወራችሁ።
አሃ ቆይ አንቺ ነሽ የምታዥኝ? ቆይ በቤት ውስጥ እንዴት ነው? ተረጋጊ እንጂ ኤልሳዬ። አንዴ እኔና እሱን ቀን ጨርስና ከአንቺ ጋር እንቀጥላለን። እሺ እሺ። ፈንዬ ቀላል ነገር ነው። ይኸውልህ ኢየሱስ ፍጡር ነው ስጋው ብለኛል፣ ተስማምተናል አይደል?
አዎ፣ ነገር ግን መለኮትን የተዋሃደ ውህድ የሆነ ወይም ደግሞ በተዋህዶ የጸና ነው።
የቱ ጋር ነው?
ስጋ ስጋነቱን ሳይለቅ መለኮት መለኮትን ሳይለቅ በተዋህዶ የጸና ነው።
የቱ ጋር? የቱ ጋር?
Obviously.
የቱ ጋር?
ቃል ስጋ ሆነ። በቃ።
ቃል ስጋ ማን ነው? ቃልን ስጋ እንዲሆን ያደረገው ማን ነው? ቃልን ስጋ እንዲሆን ያደረገው ማን ነው?
ራሱ።
ራሱ ክርስቶስ።
ማን ነው ክርስቶስ ከመምጣቱ በፊት ነው ክርስቶስ ያደረገው?
እንዴ አታውቅም እንዴ?
ክርስቶስ እኮ የተፈጠረ ነው።
አታውቅም ይሄን?
መቼ ነው ክርስቶስ የሆነው?
ወልድ እንዴ ወልድ እኮ ቅድመ ዓለም የነበረ እኮ ነው። ይሄን አታውቅም እንዴ? እስከ ዛሬ ይሄን ያህል ጊዜ ቲክቶክ ላይ እየተቀመጣችሁ እንዴት በመጀመሪያ ምንድን ነበር?
የቱ ጋር ነው? የቱ ጋር ነው ቅድመ ዓለም? የቱ ጋር? የቱ ጋር?
በመጀመሪያ ምንድን ነበር?
ቃል ነበር መጀመሪያ።
ቃልም በማን ዘንድ ነበር?
በእግዚአብሔር ዘንድ ነበር።
ቃልም ማን ነበር?
ቃል እግዚአብሔር ተናጋሪ ነበር ማለት ነው። እሺ።
ቃልም እግዚአብሔር ነበር አይደለ? ያ ቃል ጸጋንና ክብርን ተሞልቶ በእኛ ቃልም ስጋ ሆነ።
ቆይ ቆይ ወዴት ወዴት ወዴት? ቆይ እንጂ፣ ቆይ እንጂ፣ ቆይ እንጂ።
ከሆነውስ እንኳን ከሆነውስ እንኳን ያለ ቃል አንዳችም አልሆነም።
ወዴት? ኧረ ወዴት ወዴት? አዎ ትክክል። አሁን እዚህ ጋር እንያዝ እኮ እዚህ እንያዝ ፈኔ እንያዝ።
ከሆነውም እንኳን
በቃ አሁን እዚህ ጋር በመጀመሪያው ቃል ነበር፣ ቃል በእግዚአብሔር ቃልም እግዚአብሔር ነበረ።
ወደ ስጋ ሲመጣ አይደል?
ቆይ ኧረ ቆይ ቃልም እግዚአብሔር ነበረ። እሺ ቃል እግዚአብሔር ነው ፈንዬ?
እ እ? ምን አልከኝ?
ቃል እግዚአብሔር ነው። ቃል እግዚአብሔር ነው።
አንዴ ቀን ቃል ቀነስ አድርጉት። አንዴ ምን አልከኝ bro?
ቃል እግዚአብሔር ነው።
አዎ ቃልም እግዚአብሔር ነበረ። ትክክል።
እኮ ቃል እግዚአብሔር እሺ፣ ቃል በሚለው ቦታ እግዚአብሔር የሚለውን እንተካለን። ያው የግሪኩ ቴዎስ ስለሚል አምላክ ነው። በመጀመሪያም አምላክ ነበር፣ አምላክም በአምላክ ዘንድ ነበር፣ አምላክም አምላክ ነበር። ትስማማለህ?
ይቻላል። ምንም ችግር የለውም። ምክንያቱም ቃል አምላክ ስለሆነ ማለት ነው።
በጣም ጥሩ። በመጀመሪያ አምላክ ነበረ አይደለ? አምላክ
ላሳይ ደግሞ በደንብ proof ላድርግልህ። በጥቅስ ቆይ አንዴ
ልናይ እኮ ቆይ አንዴ፣ ኧረ ምን proof ታደርግልኝ?
ላውጣ። ኧረ በደንብ በጥቅስ አንደኛ ቆሮንቶስ 6 ላውጣ።
ቆይ ኧረ ቆይ እኔ ራሴ ላውጣልህ እንጂ brother። ይኸው በመጀመሪያው አምላክ ነበረ፣ አምላክ ነበረ።
እ? ላውጣልህ አሁን። ቆይ እባክህ ይብሮ፣ አሁን አንፈላሰፍ። የተጻፈው ሌላ አይነት ሌላ ቴዎሎጂ አትስራ።
ለምንድን ነው የማንፈላሰፈው? ኧረ በመጀመሪያ ቆይ አንደኛ ኧረ ምንም theory የለም።
ይኸው በጥቅስ ላሳይ።
ቆይ አንዴ፣ በመጀመሪያ አምላክ ነበረ። አምላክ በማን ዘንድ ነበረ?
ቆይ bro ላሳይ።
ኧረ ቆይ ኧረ ቆይ
ላሳይ። ይሄ ቃል ይሄ ቃል ኢየሱስ መሆኑን ላሳይ።
ኧረ ቆይ አንድ ጊዜ ታሳይኛለህ። አንዴ እዚህ ጋር እንስማማ ወይ ካላዋጣ ሌላ ቦታ ነው፣ ችግር የለውም። ካላዋጣ
አትፈላሰፋ። ሌላ ያልተጻፈ ነገር እያወጣ አትፈላሰፍ።
እኮ ነው አላልከኝም? ያው አምላክ ማለት
ከጀመርከው አጀንዳ ለምን ትወጣለህ? የጀመርከውን አጀንዳ ጨርስ።
አንቺ ቆይ ታችሁኝና ታች ሆነሽ ከዛ ትመለሻለሽ።
ወደ
እሺ አምላክ ቃል ነው ብለኛል አይደል? አይደል? አምላክ ቃል ነው ብለህ ነግረኛል።
ቃል አምላክ ነው።
እ?
ቃል አምላክ ነው ወይም ደግሞ ቃል እግዚአብሔር ነው።
እንጂ አምላክ ቃል እንጂ ቃል አምላክ አይደለም።
አዎ።
አምላክ ቃል አይደለም ማለት ነው።
On the reverse ላይሰራ ይችላል። ለምን ብትለኝ እንደዛ ከሆነ አብ ቃል ነው ልትለኝ ነው።
በቃ X ነው
ቆይ ስማኝ፣ ቆይ አንዴ ስማኝ፣
X X ነው በቃ እሺ እሺ ላዳምጥ።
አዳምጥ። አብ ቃል ነው ልትል ነው? አብ ቃል ነው፣ መንፈስ ቅዱስ ቃል ነው ልትል ነው? እንደዛ ነው?
እሺ አይደለም።
አይሆንም። አየህ፣ አይሰራም። እንደዛ አይሰራም እናትህ እንደዛ ብለን እኛ እናስተምርም እንዴ?
አይደለም ማለት ነው። አይደለም ማለት ነው።
Doctrine የለንም።
ስለዚህ አሁን በመጀመሪያ ቃል
ቃልም እግዚአብሔር ነበረ። ቆይ አንዴ።
ቆይ ቆይ ልናይ በመጀመሪያው ቃል ነበር አለ አይደለ?
አዎ ቃልም እግዚአብሔር ነበረ።
አይደለ?
አዎ።
ቃልም በማን ዘንድ ነበረ? Hello?
እስኪ አንድ ደቂቃ ስጠኝ። ይሄ ቃልን ኢየሱስ መሆኑን proof ላድርግልህ።
እስቲ አድርግልኝ። ያው እሺ፣ አንድ ደቂቃ ልስጥሽ። አንድ ደቂቃ ያው ሰጠው።
በጣም ደስ ይለኛል።
አንድ ደቂቃ ያው ሰጠው።
እሺ እሺ፣ ምን ይላል መሰለህ? እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነችውም አንዳችስ እንኳን ያለ እርሱ የሆነ የለም ይላል። ያለ ቃል ማለት ነው። ይመጣና አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ከእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አየህ፣ ነገር ሁሉ በክርስቶስ ነው የሆነው። ያለ እርሱ አንዳች ነገር የሆነ የለም።
ስንት እኔ ስንት አምላክ አለ?
አንዳች ነገር
ስንት አምላክ አለ? ስንት አምላክ አለ ይላል።
አንድ አምላክ obviously። እኔ እኮ ስላሴ አማኝ ነኝ።
አንዱ አምላክ አንዱ አምላክ ማን ይላል?
ላንብብልህ ድጋሜ።
አዎ አንዱ አምላክ ማን ይላል?
ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን።
እኛም ለእርሱ ኧረ ኢየሱስ ነው የሚለው።
አንድ አምላክ አብ አለን።
ኧረ ኢየሱስ ነው የሚለው። ተሳስተሃል።
ላሳይህ ላሳይህ።
ኧረ አብ ወልድ መንፈስ ቅዱስ ነው የሚለው። ኧረ ተሳስተህ ነው። አብ ወልድ መንፈስ ቅዱስ ነው።
አይ ይኸው በአግባቡ እናውራ፣ በትክክል እናውራ አልክና መልሰህ ብሽሽቅ ውስጥ ገባህ አይደል?
ስንት ነው?
ለምን አታዳምጠኝ?
እሺ፣ አንዱ አምላክ ማን አንዱ አምላክ ማን ነው?
በጣም ጥሩ። እሺ ላሳይህ። በጣም ጥሩ ላሳይህ። ላሳይህ።
አንዱ አምላክ? እሺ
ያ አንድ አምላክ አብ ወልድ መንፈስ ቅዱስ ነው።
የቱ ጋር?
ለእኛስ ነገር ሁሉ ከእርሱ ላሳይህ።
ቆይ ቆይ አንዴ። ኧረ ቀጥፏል፣ ቀጥፏል። ሎቱ ስብሐት።
ኢብሮ እሺ ላሳይህ። ለምን ለምን አንድ ላሳይህ?
ቀጥፏል፣ ቀጥፏል። ቀጥፏል።
እሺ
ኧረ አይሆንም። ያው እኔ ላሳይህ እንዴ ቀጠፍክ እኮ እያየሁ ሎቱ ስብሐት።
ላሳያ በቃ ይኸው ልክ ላሳይህ ስል አንተ ሌላ ነገር ታወጣለህ። ቆይ አንዴ አዳምጠኝ።
ነገር ሁሉ ቆይ ቆይ አንዴ፣
ለእኛስ ነገር ሁሉ የሆነ እስቲ bro please አንድ ደቂቃ ስጠኝ።
ይኸው ያውና ጥቅሱ ያውና ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ ወልድ መንፈስ oh my God, oops፣ አብ ነው የሚለው። ማን ነው የሚለው?
አይ bro፣ በቃ እንደዚህ ነው የምትረዳው አንተ። ይሄን ሁላ ዘመን ቲክቶክ ላይ ተቀምጠ፣ ይሄን ሁላ ዘመን ቲክቶክ ላይ ተቀምጠ እንዲህ ነው የምትረዳው። በቃ
ኧረ ቆይ፣ አንድ አምላክ ማን ይላል? ማን ይላል?
ለምን ደቂቃ አትሰጠኝ? ለምን ጊዜ አትሰጠኝም?
ገባኝ።
ይሄን ካልተረዳ አንተ እስከ ዛሬ ተቀምጠ እስከ ዛሬ ቁጭ ብለህ ይሄን ካልተረዳ አንተ
እውነት ኧረ በጣም እኔ አልተረዳሁም። የሚገርምህ አልተረዳሁም። የሚገርምህ እሺ፣ አንድ አምላክ ማን ይላል? እሺ፣ አሁን ታስረዳኛለህ። መጀመሪያ ይሄ መልሰህ ነው የምታስረዳኝ።
አንድ አምላክ አብ አለ። አንድ አምላክ አብ አለ።
እዚህ ጋር
ከዛ ነገር ሁሉ
ቆይ፣ ኧረ ቆይ፣ ኧረ ቆይ ቆይ፣ ከዚህ ነው የሚጀምረው ጥቅሱ።
ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አንድ ጌታ ሲል አብን exclude እያደረገ ነው። ቆይ ቆይ፣ አንድ ጌታ ሲል ናበት አሁን
እንመጣለን። መምህር ማለት ጌታ ማለት መምህር ነው። ቆይ ኧረ ቆይ፣ ኧረ ቆይ፣
ናበት በቃ please፣ በቃ ከዚህ point ውጭ እኔ ምንም ልናገር አልችልም።
አንዴ እዚህ ጋር የአምላክን ጉዳይ እንጨርስ።
አንድ ጌታ ኢየሱስ ክርስቶስ አለ።
ቆይ አንዴ ፈን የአምላክን ጉዳይ
ጨርሰው። ጌትነቱ የክርስቶስ ጌትነት አምላክነቱ አይለይም።
አንዴ አንዴ ይቅርታ፣ ቆይ አንዴ፣ ቆይ አንድ ጊዜ። ከአንዱም በቀር፣ ቆይ፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ከስንቱ በቀር አለ? እሺ ይሰማሃል አሁን? እሺ እንግዲህ ምን አለ መሰለህ፣ እንግዲህ እሺ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ኧረ ሰውዬ
ከቆሮንቶስ እንዳትወጣ ብዬ ነው። ለዛ ነው። አንደኛ ቆሮንቶስ ላይ እዛው ላይ እንቀጥል። ምዕራፍ 8 ቁጥር 6 ላይ።
ከቆሮንቶስ እንዳልወጣ ብለህ ነው የሄድከው አንተ። እሺ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም ልብ አድርግ፣ እየሰማኝ ነው አይደለ? ፈን ከአንዱም በቀር ማንም አምላክ እንደሌለ እናውቃለን አለ። ምን እንደሌለ ነው ያለው?
እስቲ ኢብሮ እኔ ላስረዳህና ቀጥላ አንተ
ታስረዳኛለህ። ኧረ ሰውዬ ወዴት ነው? እኔ እያወራሁ አይደለ እንዴ? ምን ነው የምታስረዳኝ እንዴ? ምን ሆኖ ነው ሰው? ከአንዱ በቀር ማንም አምላክ እንደሌለ እናውቃለን እኮ ገባኝ። አንዱ አምላክ የተባለው ማን ነው?
ችግር ነው።
አንዱ አምላክ የተባለው ማን ነው?
አብ ነው። እዚህ ጋር
ከአንዱ በቀር አምላክ እንደሌለ እናውቃለን ሲል እያለ ያለው ማን ነው?
አብ ነው። ግን አብን ከወልድ exclude እያደረገ አይደለም። ከማን ነው exclude ያደረገው?
ከአብ ውጭ ሌላ አምላክ አለ?
ኢብሮ አብን ከማን ነው exclude ያደረገው? ንገራችሁ።
ከማን? ከሁሉም ጣዖት ከተባለ ከሰዎች ከእንዳለ ከሁሉም።
ከወልድ okay። ወልድ ጣዖት ተብሎ ነበር።
አዋ ጣዖት ነው። ወልድ ከተመለከ ጣዖት ነው።
ማስረጃ እውነት ይሄን ሳታሳይ በፍጹም በጭራሽ አንሄድም፣ አንንቀሳቀስም።
ወልድ
አሳይ።
ላሳይ፣ ይኸው ላሳይ።
ወልድ ጣዖት የተባለበትን ቦታ አውጣና
ላሳየህ እኮ ነው። ላሳየህ እኮ አንድ እኮ ላሳየህ።
ወልድ ጣዖት የተባለበት
እኮ ላሳየህ እኮ ነው። አንዴ አንዴ ላሳየህ እኮ ነው።
ፖለቲካ ጨዋታ፣ ቀልድ ምናምን በቃ እንደዚህ ነው።
ዮሐንስ ወንጌል ምዕራፍ 8 ላይ ላሳየህ እኮ ነው brother፣ አንድ ጊዜ ረጋ በልና ላሳየህ። በጣም ፖለቲካ እኔ ፖለቲካ አላውቅም። የሚገርም ነገር አንድ ጊዜ ይኸውልህ። እሺ ምን መሰለህ?
በጣም ነው የማታውቀው።
እሺ ኢየሱስን መልሶ አንድ ጊዜ ስልክ ላንሳ። ቆይ እሺ አንዴ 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 ቆይ። Hello ሰላም አለይኩም አዲሌ።
እስከዛ ድረስ እኔ
የት ነህ? Okay እሺ።
እሺ bro ቀጥል። ኢንሻአላህ ቶሎ ቶሎ በሉ። Copy link ኡን 20,000 እናስገባው። Tap tap ደግሞ 500 600,000 እናስገባው። ማሻአላህ።
እሺ እኔ ልቀጥል እስከዛ ድረስ።
ቆይ ምንድን ነው የምትቀጥለው? ቆይ ይመለስ። ላላላላ ቆይ
Brother መጥቻለሁ መጥቻለሁ መጥቻለሁ።
እሺ bro።
እሺ ኢየሱስን መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ አይደለ? አይሁድ አምላካችን የሚሉት ለኢየሱስ ምኑ ነው? የመለስክልኝ ላሳይ ነው። እሺ ጣዖት መሆኑን ላሳይ ነው። ምንድን ምኑ ነው?
Of course ክርስቶስ እንደኛ ስለሆነ አባቴ ብሎ አምላኬ ብሎ ቢጠራው ምንም ያስገርም የሚያስደንቅም ነገር የለውም።
እሱ ላይ አይደለሁም brother፣ እኔ እሱ ላይ አይደለሁም፣ እሱ ላይ አይደለሁም።
ተአምራት አለ።
Intention እሱ አይደለም ሲጀመር ማለት ነው። አይሁድ አምላካችን የሚሉት ለኢየሱስ ምኑ ነው?
አባቱ ነው።
በቃ በጣም ጥሩ እናመሰግናለን። ስለዚህ አሁን አይሁድ ያመኑበት ላይ እንሂድና እሺ አንድ ለምሳሌ እንደዚህ እንሂድና እሺ እሰጥሃለሁ።
አዎ ለእኔም ግን ጊዜ ትሰጠኛለህ ኢብሮ፣ በዚህ ልስማ።
አታስብ አታስብ፣ ችግር የለውም አታስብ።
ለእኔም ጊዜ ትሰጠኛለህ ማብራራ በቃ ቀጥል።
እሺ ምን አለ መሰለህ በኢሳያስ በእነ ኢሳያስ አምላካችን ብለው የሚጠሩት ማን ነበረ? ኢየሱስ ምኑ ነው? ቅድም ኢየሱስ ባለ መሰረት ለኢየሱስ ምኑ ነው?
አባቱ ነው።
አባቱ አብ ማለት ነው።
አብ ነበር ሲያወራ የነበረው። ልብ አድርጉ። እኔ እግዚአብሔር ነኝ አለ፣ ከእኔም ሌላ ማንም የለም።
ለምን ቆሮንቶስ ላይ አንመለስም?
አረ ቆይ እንዴ ተረጋጋ እንጂ እንዴ ምን ሆኖ ነው ሰውዬ? እኔ እግዚአብሔር ነኝ የሚለው አብ ነው። ልብ አድርጉ ያጀማ። ከእኔም ሌላ ማንም የለም አለ። ማንም ማንነትን ያነሳው ልብ አድርጉ። ማንነት ወልድ የሚባልም መንፈስ ቅዱስ የሚባልም ማንነት የሚባል ነገር የለም ጭራሽ። ከእኔም በቀር አምላክ የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም እንደሌለ ያውቁ ዘንድ አስታወቅኩ አለ። አንተ ግን አላወቅከኝም። እኔ እግዚአብሔር ነኝ ከእኔም ሌላ ማንም የለም። ማን ነው እንዲህ እያለ የሚናገረው? ማን ነው? እግዚአብሔር የትኛው እግዚአብሔር? የኢየሱስ ምኑ?
አባት።
ለኢየሱስ ምኑ? ማን? ስለዚህ literal ስሙ ማን ነው?
አሁን እኮ bro እያልከኝ ያለው exclude እያደረገ ነው exclude እያደረገ ነው አይደል?
እኮ literal ስሙን Literal ስሙን ንገረኝ።
ከየት አመጣ እንደዚህ አይነት ፍቺ?
Literal ስሙን ንገረኝ።
ከየት አመጣ?
Literal ስሙን ንገረኝ።
Okay፣ አብ ተናገረው ማለት ወልድን exclude ያደርጋል ማለት ነው። አንተ እንደዛ ነው የምታስበው?
አዎ። ለምን መሰለ?
ይሄ ነው የሙስሊሞች
ማንም ማለት ምን ማለት ነው? ቆይ አንዴ፣ ማንም ማለት ኧረ ቆይ እባክህ፣ ኧረ ቆይ እንዴ ይሄ ሰውዬ ማንም ማለት ምን ማለት ነው?
ያደረገ ያደረገ እናንተ የምትግባቡት ከሰው ጋር
ማንም ማለት ምን ማለት ነው?
ይሄ እናንተ አረዳድ ነው። ይሄ አረዳድ ወደዛ ወደ ኪሳችሁ መመለስ ነው ያለባችሁ። እኛ እንደዚህ አንረዳም።
አሁን እናንተ የተረዳችሁትን አለ እዚህ መጽሐፍ ላይ ወልድ እየተናገረ ነው የሚል እዚህ መጽሐፍ ላይ ማለት ነው። እነዚህ መጽሐፍቶች ላይ እዚህ ውስጥ ወልድን exclude አያደርግም የሚል ነገር አንድ መረጃ ስጠኝ። አንድ መረጃ ስጠኝ።
አያደርግም። እንዴት እንደሚያደርግ ላሳይህ።
ስጠኝ። እዚህ ውስጥ
በጣም ጥሩ ላሳይህ። ይኸው አንደኛ ቆሮንቶስ ላይ ሂድልኝ ልሂድ።
እዚህ መጽሐፍ ላይ Brother፣ ይሄ እኮ የአይሁድ መጽሐፍ እኮ ነው።
አንደኛ ቆሮንቶስ ላይ ይሁና፣ ሁሉም አንድ ነው። በቃ እኛ መጽሐፍ ቅዱስ የምንረዳው አንድ አይነት አድርገን ሀሳቡ አይጋጭም።
ወዴት ነው አንድ ወዴት ነው አንድ የሚሆነው?
በቃ አንድ አይነት አድርገን የምንረዳው።
ወዴት ነው አንድ የሚሆነው?
ላሳይህ እኮ ላሳይህ ጊዜ ስጠኛ። እንዴ ጉሮሮ ላይ ቆምክ እኮ አንተ።
ሰጠው። እሺ አሳየኝ። የት አለ? እዚህ የአይሁድ መጽሐፍ ላይ ነው የምታሳየኝ።
ላሳይህ።
ቆሮንቶስ ላይ ምናምን እንዳትሄድ መጀመሪያ፣ ከዛ በኋላ ነው ምን መጣ።
ለምንድን ነው የማልሄደው? ለምን ይሄን አትመርጥልኝም? እዛ ነው እዚህ ነው እያልክ
ይሄ ማንም ያለው ማን ነው? እሺ እንደዛ ከሆነ ይመለስ ሄድ። ማንም ያለው ማንን ነው?
ቆይ ቆይ ኢብሮ፣ አንድ ነገር ነው። አንድ ጥቅስ ብቻ እንይና እንትን እናድርገው።
ማንም ያለው ማንም
ማርቆስ 12:29 ላይ አንድ ሂድ። ማርቆስ 12:29 ላይ አንድ ጊዜ የተባለው ማለት
ኧረ ቆይ ተረጋጋ፣ ተረጋጋ። ፈን ማንም ማለት ምን ማለት ነው? ምንነት ነው ማንነት ነው?
ወልድን exclude ያደርጋል።
አልጠየኩም።
ማንም ሲል ያደርጋል ወይስ አያደርግም?
አዎ exclude እኔ የሚለው ማን ነው?
አሳይ፣ ማስረጃ አምጣ።
ያደርጋል።
ያደርጋል ብለህ አሳይ።
Exclude እንደሚያደርግ ላሳይ። እኔ የሚለው ማን ነው? ማን ነው እኔ የሚለው?
እኮ የሚገርመኝ እኛ ይኸው ይሄ አንተ አረዳድ ነው።
እኔ የሚለው ማን እኔ የሚለው ማን ነው?
ላሳይህ።
እኔ የሚለው ማን ነው?
ላሳይህ።
እኔ የሚለው ማን ነው? መልስ።
ማርቆስ 12:29 ላይ ሂድና
ይሄንን እኔ የሚለው ማን ነው? መልስ መጀመሪያ።
አንዱ ጌታ።
ማን ነው እሱ?
አንዱ ጌታ።
ኢየሱስ አባቴ ብሎ የሚጠራው ማን ነው እሱ? እኔ ብሎ የሚጠራው?
አብ፣ አባቱ።
እሺ አብ ስንት person ነው?
Okay፣ በ person ከሆነ አንድ ነው።
አንድ person።
ራሱን የቻለ ማለት ነው። ራሱን የቻለ person ነው ብለን ነው የምናስበው።
እሺ ጥሩ። ከእኔ ሌላ ማንም የለም ሲል እኔ የሚለው ማን ነው? አሁንም
አዎ፣ ከኔ ሌላ ማንም የለም እኮ እያለ ያለው እኮ እዚህ ጋር በአማልክት አንጻር ነው ወይም ደግሞ በአምላክነት አንጻር ያንን ነገር በማድረግ አንጻር ነው እንጂ
ማን ነው እሱ? ኧረ ቆይ፣ እኔ አንጻር እኔ የሚለው ማን ነው? ከእኔም ሌላ ማንም የለም የሚለው ማን ነው?
እኔን ካላስወራኝ ቆይ እንዴት እንግባባስ?
አልጠየኩም። ያልጠየኩም ነው የምመልሰው።
አንተ አንተ የሆነ የቆፈርከው ቦይ አለ፣ በዛ ቦይ እንድፈስ ነው የምትፈልገው።
እንደዛ እዚህ እንደገባ ማለት ነው።
እንደዛ አይሆንም። አይሆንማ።
ትክክል። ከእኔም በቀር ማንም ከእኔም እኮ ገባኝ እኮ አዳምጠ ወላሂ አዳምጣለሁ፣ ጊዜም እሰጣለሁ፣ ጊዜም እሰጣለሁ።
እንደዛ እኔን አዳምጠኝ። አዳምጠኝ። ማርቆስ 12
ወላሂ ጊዜ እሰጣለሁ። መጀመሪያ ይመለስልኝ። ያው ወላሂ ብያለሁ፣ ጊዜ እሰጣለሁ።
ማርቆስ 12 ማርቆስ 12 29 አንብብልኝና
እሰጣለሁ። ኧረ ጊዜ እሰጣለሁ፣ ጊዜ እሰጣለሁ። ይሄ መልስልኝ መጀመሪያ። ከእኔም ሌላ ማንም የለም የሚለው ማን ነው?
አብ።
አብ። ማንነት ማለት ምን ማለት ነው?
ግን ወልድን exclude ባላደረገ ነው።
በቃ እኮ እኔ እያለ የሚናገረው አብ ከሆነ እኮ የለም እኮ አለ። ከዛ ቀጠለ ከእኔ በቀር አምላክ የለም የሚለው ማን ነው?
እኔ ከየት ነው የምታምጡት እንደዚህ አይነት ፍቺ? እኮ ከየት ነው የምትለቃቀሙት?
ከ Bible ከ Bible ላይ ከእኔ በቀር ኧረ ቆይ እናንተ ተረዱት አላልንም እኮ እኛ መጽሐፉ ይናገራል ነው።
እኛ እንደዚህ አንረዳም። አንረዳው እኛ እንደዚህ እኛ በተረዳነው ነው መረዳት ያለባችሁ።
ኧረ እባክህ እባክህ ከእኔ በቀር አምላክ የለም የሚለው ማን ነው? ከእኔ በቀር አምላክ የለም።
አብ ነው። ነገር ግን ወልድን
በቃ እናመሰግናለን። ከአብ ውጭ ሌላ አምላክ አለ? ከአብ ውጭ ሌላ አምላክ አለ?
ማስረጃ ላሳይ።
ቆይ ከአብ ውጭ አምላክ አለ?
የተለየ አምላክ የለም።
በቃ ጨረስን።
የተለየ አምላክነት ያለው አካል የለም። ነገር ግን ወልድም አምላክ ነው። ላሳይህ ማስረጃ።
ይሄ በቀር አለ። በቀር የሚለው ውሸት ነው።
እሺ ላሳይህ። እኔ እኮ ጊዜ ስጠኝ።
በቀር የሚለው ውሸት ነው ወይ?
ለምን የራስን ነገር ብቻ ታወራ?
ላሳይህ።
እሺ አሁን ምን ታደርጋለህ መሰለህ?
እሺ በልና ላሳይህ።
ምን እናደርጋለን መሰለህ ፈንዬ፣ እንዲህ እናደርጋለን። እኔ አሁን ያው ስልክ እየተደወለብኝ ነው። አቡኪ ካንተ ጋር ይቀጥላል። እሺ አቡኪ ሰላም አለይኩም። አንዴ ቀጥል። አንዴ ማንሳት አለብኝ። አንዴ።
ወአለይኩም ሰላም።
አንዴ አንዴ አትውጣ።
ሂድ። ቆይ ችግር የለውም። ፈን ጨርስ። እንትን ፈን mute ህን አንሳ፣ mute ህን አንሳ። ፈን ስንት እኔነቶች አሉ በስላሴ ውስጥ? ፈን።
ኢብሮ ጋር ነው መቀጠል የምፈልገው። ኢብሮ ሲገባ ጥሩኝ። በቃ ጥሩ ሀሳብ አነስተናል።
እኔ ወላሂ ወላሂ ተጠርቼ ነው ወላሂ።
ኧረ ቆይ
እሺ።
ብዙም ማቆይ ከሆነ ተመልሰን
እኔ ጋር ነው የምትቀጥለው።
አይ ወላሂ ወላሂ ነው። እሺ ይቅርታ። እኔ አንተን ፈርቼ እየሄድኩ
ችግር የለውም ኢብሮ ተው።
ኧረ እኔ ፈርተሃል አላልኩም። እኔ መቼ ይባላል።
ኢብሮ ተው፣ mute አድርግ።
እኔ ምን አልኩ?
እሺ አይ በቃ ወላሂ ጠርቶኛል።
ተው፣ mute አድርግ።
እሺ።
No, explain ማድረግ አይጠበቅብህም። Okay፣ ስንት እኔነቶች አሉ ስላሴ ውስጥ ፈን?
ኧረ የሚጮህ ነገር አለ ከጀርባ።
ቶ የሚጮኸውን ነገር መልሱን መልስ አንተ።
ታዲያ እንዴት አድርጌ ላዳምጥ አንተን? የሚጮኸውን ነገር ወይ mute አድርጎ የሆነ ነገር አድርግልኝ።
Okay፣ ልርገምልህ ጥያቄው ነው። ስንት እኔነቶች አሉ ስላሴ ውስጥ?
እሺ በ person ከሆነ ሶስት ነው።
እስቲ ቆይ፣ ስንት እኔነቶች አሉ ስልህ በ person ነው ማለት ነው ማለት ነው። ጥያቄው ግልጽ ነው። ስንት እኔነቶች አሉ ስላሴ ላይ?
እኮ person ነው ስልህ ለምሳሌ ሶስት አካላት ብለህ
ቆይ ቆይ ቆይ፣ ሶስት አካላት ነው person ነው አይደለም essence ነው አላልኩም። ስንት እኔነቶች አሉ?
እና person ሲባል እኔ ማለት አይደል እንዴ? ምን ከዚህ የተለየ
Person ማለት እኔ ማለት ነው አይደለም አላልኩም። ስንት እኔነቶች አሉ?
የሚጮህ ነገር አለ please።
ቀጥታ መልስልኝ።
እኔ ምንም እየተሰማኝ አይደለም። የሚጮህ ነገር አለ።
ስንት እኔነቶች አሉ?
Okay፣ እኔ የሚለው person ከሆነ የሚገልጸው ሶስት person አለ።
እሺ፣ እኔ የሚለው ቃል ከ person ውጭ ሌላ ነገር ገልጾ ያውቃል?
ሊኖር ይችላል። Actually ግን እኔ የሚለው እዚህ ጋር person ከሆነ
ቆይ ቆይ፣ ሊኖር ይችላል። ስለዚህ ሊኖር ለመቻሉ possibility ውን አሳየን እስቲ። ወይ ጥቅስ አሳየን፣ ወይ metaphysical term አሳየን፣ ወይ ደግሞ theological ወይ ደግሞ teleological ወይ theological term ተጠቀምና እስቲ አሳየን። እኔ የሚለው ቃል ከ person ውጭ ሌላ ነገር ሊጠቅም
Specifically አሁን ለምሳሌ በስላሴ ከሆነ ለምሳሌ በስላሴ
እሱን ተወውና ሊያሳይ ይችላል ያልከኝን አሳየኝ።
ቆይ፣ በዛ ነው የምልህ። No፣ እኔ እናንተ እኔ እንደምንለው አይደለም። በስላሴ by the way እንደዛ ብዬ አልረዳም።
No፣ አልጠየቅኩህም፣ አልጠየቅኩህም።
ለምሳሌ አብ እኔ ፈጠርኩኝ ቢል ከወልድ ተለይቶ አይደለም።
ኧረ ምሳሌውን ተወው።
አዎ እንደዛ
ቆይ ምሳሌውን ተወው። ቆይ ቆይ፣ እሱን ተወውና ምሳሌውን ምናምን ተወውና theological term ነው የምታሳየኝ፣ metaphysical term ነው የምታሳየኝ፣ ontological term ነው የምታሳየን። በምንም በተመቸህ እኔ የሚለው ቃል ከማንነት ከምንነት ውጪ፣ ማንነት ከምንለው ከ prosopon ወይ ከ person ውጪ ሊያሳይ የሚችልበትን possibility ካለ እስቲ ማስረጃ፣ ካሌለ ደግሞ ተቀብለን አጽድቀን እንለፍ።
እኔ እንግዲህ እኔ የሚለውን የምንረዳው እኔ እናንተ በምናወራበት ወይ ከሆነ እና በስላሴ ከሆነ በጣም ይለያያል።
እኔ ምንለው የምንረዳው አይደለም። ቆይ እሱን አይደለም ካለ አሳየኝ ነው።
በዛ ወይ ስለዚህ እኔ የሚለው person ሊወስድ ይችላል።
ከዛ ስላሴ ላይ እኔ ማለት ነው ማለት ነው የሚለው እንሄዳለን። አሁን አንተ ካለ ብቻ ነው የምታሳየኝ ወይ የለም በልና okay።
የፈረደበት ትንቢተ ኤርሚያስ ወይ ትንቢተ ኢሳያስ ላይ ትገባለህ። እኔ የሚለውን አምጥተህ ለአብ ነው ከዛ ለወልድ አይደለም ልትል ነው። በቃ አውቀዋለሁ እኮ መጨረሻችሁ።
No፣ አይ ቀድመህ ቀድመህ አይምሮህን እንትን አታድርግ።
ግን በስላሴ ነው እናውቀዋለን። አንድ አይነት ወይ ነው የምትሄዱት ስለምናውቀው ነው።
ቆይ Okay፣ ችግር የለውም። አሁን ያልኩህን ብቻ ጥያቄ መልስ መልስ። አይ ፍራቻ፣ አይ ከቅድም ጀምሮ panic ሆነሃል ማለት ነው። አላወራም ያልከው ለዚህ ይመስላል። Okay፣ ጥያቄው ላይ ብቻ አተኩር።
መቼ ገና ሀሳብ መቼ አንስታችሁ ነው panic ም ሆነው?
ተው፣ ጥያቄው ላይ ብቻ አተኩር።
ምንድን ጥያቄው? Person ን ይወክላል ነው አይደለ? እኔ
በቃ ክርስትና okay፣ ክርስትና ለዚህ ጥያቄ መልስ የለውም ማለት ነው። ሰምታችኋል አይደል? የሁሉ ሰዓት ሲንጫጫ የነበረው። ሁለተኛ ጥያቄ ጣዖት ማለት ምን ማለት ነው?
Okay፣ ጣዖት ማለት ከአምላክ ውጪ ማምለክ ማለት ነው። ለአንድ ነገር መስገድ፣ መንበርከክ፣ በአምልኮ ወይ መስዋዕት መሰዋት፣ እንደዚህ እንደዚህ አይነት ነገር ጣዖት ይባላል።
እሺ፣ ከአንድ አምላክ በስተቀር ውጭ ያለ ማንኛውም ነገር ጣዖት ነው አይደለም?
No, obviously ነው። በደንብ ግልጽ እኮ።
Okay፣ የኢየሱስ ክርስቶስ ስጋ ጣዖት ነው አይደለም?
ምን ማለት ነው? ምን አይነት ጥያቄ ነው?
ነው አይደለም?
ኧረ ተው፣ ከየት ነው ያመጣው? እስቲ አሳየኝ። እንደዛ የሚል አሳየኝ።
አይደለም። ነው አይደለም?
በጥቅስ እናውራ።
ያለውን ሰምታችኋል። ቆይ ከአንድ አምላክ በስተቀር፣ ቆይ፣ ከአንድ አምላክ በስተቀር ያለ ማንኛውም ነገር ጣዖት ነው ብሎናል።
በጥቅስ እናውራ።
ኢየሱስ ክርስቶስ ስጋው አንድ አምላክ ነው አትለኝም መቼስ። ያ ስጋ ጣዖት ነው አይደለም?
ስጋው ከመለኮት የተለየ ነው እንዴ?
የተለየ ነው ያልተለየ ነው ምናምን ነው የሚል ነገር ውስጥ አልገባንም።
ክርስቶስ ስግው ቃል መሆኑ ሳትረዳ አይ ስጋው ነው አይ እንትን ነው አትበል።
ጥያቄው መልስ። አይደለም Okay፣ አይደለም አይደለም በል፣ ጣዖት አይደለም ስጋው በለኝ።
አረ እንደዛ የሚባል የለም። ከየት አመጣህ እንደዛ ነገር?
አይደለም በለኛ። አይደለም በል።
አሳየኝ።
ወንድ ነህ አይደለም በል።
በጥቅስ አሳየኝ እስቲ ጥቅስ፣ የትኛው ጥቅስ?
አይደለም፣ ልክ ነው እኮ አይደለም እንዴ? እንዴት እንደዛ ሊሆን ይችላል? ሲጀመር
ቆይ ቆይ አብሪሽ አንተ mute
አካሉ እንዴት ነው?
አብሪሽ አንዴ አንዴ አብሪሽ ምን አይነት politics እንደሚሰሩ ስላልገባህ ነው።
አንተ ስላልገባህ ነው ጥያቄው። አይደለም ካላለ almost ሁለቱን ጨርሰናል። ወደ አብሪሽ ደግሞ እንሄዳለን። እሱ አይደለም ብሏል። እስቲ እንቀጥላለን።
በጥቅስ አሳየኝ። ስጋው ተለይቶ ጣዖት ነው የሚል ነገር አሳየኝ። በቃ
እየጠየቅኩ ነው። ነው አይደለም ነው ያልኩህ።
በጥቅስ ጠይቀኝ። ጥቅስ base አድርገህ ጠይቀኝ። አንተ ካወቅህ መጽሐፍ
ቅዱስ እኮ ይሄ ነው። አያችሁ አይደል? አንድ mute አድርገሽ አንተ ፈን mute አድርግ። ከኢብሮ ጋር ትቀጥላለህ። በቃ ለዚህ አቅምህ አትፍጨርጨር። ሲጀመር ኢብሮም አይመጥንህም። ያው
በቃ አንተ አሁን ምን የተለየ ሀሳብ
mute አድርግ። ቆይ mute አድርግ። አብሪሽ mute ህን አንሳ። እሺ የኢየሱስ ክርስቶስ ስጋ ጣዖት አይደለም?
እንዴት ሊሆን ይችላል? ሲጀመር
አምላክ ነው
እኮ። አዎ አምላክ ነው። በሰው አካል ነው ወደዚህ ወደኛ የመጣው ማለት ነው።
ስጋው አምላክ ነው አይደለ?
No፣ አሁን እዛ መስለ ለምሳሌ የኢየሱስ አካል እንዴት ጣዖት ሊሆን ይችላል?
ምሳሌውን ተወው። በቃ ክርስቲያኖች በቃ መንገዳችሁን ወደ ምሳሌ አትሂዱ። መልስ ቀጥታ አምላክ ነው ወይስ አይደለም?
ስጋው አምላክ አይደለም ግን
እኮ በቃ ቆይ ቆይ፣ ከአንድ አምላክ ውጪ ነው ስጋው አይደለም?
እንዴት ምን ያህል ጥያቄ የምጠይቀኝ አልገባኝም።
እኮ ከአምላክ ውጪ፣ ከአንዱ አምላክ ውጪ ነው ስጋው አይደለም? አንዱ አምላክ ካልሆነ ስጋው እንግዲህ ቅድም ፈን እንዳለን ጣዖት ነው ብሎናል። ቅድም ለምን ነው ጣዖት የማይሆነው?
ጣዖት ሲጀምር ማለት ነገር አልኩህ አይደል? አሁን ጣዖት እኮ ምን ነገር እንደሆነ እኮ ነግሮሃል። እዚህ ጋር
ጣዖት ማለት ከአንድ አምላክ ከአንድ አምላክ
ወይ ደግሞ በቃ ከአምላክ ውጪ ያው ያለ ነገር ጣዖት ነው ሲጀመር ማለት ነው።
እኮ ስጋው ከአምላክ ውጪ ነው አይደለም?
ከአምላክ ውጪ ነው እንጂ ማለት ስለ ከአምላክ ውጪ ነው ስለ አሁን እዚህ ጋር እኔ ጥያቄው ላይ ቀላል ማለት ነው።
በቃ ጨርሰናል። ስለዚህ አዎ፣ ስለዚህ ስጋው እኮ ስጋው ጣዖት ነው ማለት ነው አይደለ?
ነገሮችን አንተ ቀጥታ ይወስድካቸው የአንተ አካል ጣዖት ነው? የአንተ ስጋ ጣዖት ነው
አዎ፣ ከተመለኩኝ ጣዖት ነው።
እንዴ?
አዎ ነው፣ ግልጽ ነው። ከተመለኩኝ እኔ ጣዖት ነው። አሁን አንድ ነገር ላሳየህ።
አቡኪ ሆድ ጣዖት የተባለው በዚህ ምክንያት አይደለም።
ይሄ አሁን ለምሳሌ ይሄ ሃይላንድ ማለት ነው ከተመለከ ጣዖት ይሆናል። ከአምላክ ውጭ ያለ ማንኛውም ነገር ማለት ነው። እሺ ኢብሮ ቀጥል። እኔ ጋር ድምፅ አለ። እሺ እስከ እንትን እስክትል ነው የገባሁት። አፉ
ልወጣ ነው፣ ተጠርቼ እየሄድኩኝ እኮ ነው። አታይም እንዴ? ለባብሼ እየወጣሁ እንትን አይ ጀዛከላ አልቋል፣ point ኡ አልቋል already።
እሺ ኢብሮ ስለሄደበት ነው እንጂ ፈልጌው አይደለም ይሄን ጥያቄ ጠየቅኩት። Okay ቀጥል ኢብሮ።
አይ እኔ ልቀጥል አይደለም አቡኪ፣ እንትን ነው ቅድም ስታወራ እዚሁ ጋር ልጨምርልህ የነበረ ነገር ነበር እና እንትን ሆድ አምላክ የተባለውም እኮ በዚህ ምክንያት ነው አይደለ? አይደል እንዴ? ስለዚህ በቃ ኢየሱስ አምላክ ነው ከተባለ ጣዖት ነው ማለት ነው። ይሄን ይመስላል። እናመሰግናለን። ቀጥሎ አቡኪ። ቤት ብትከፍት ደስ ይለኝ ነበረ። እየወጣሁ ነው።
ኧረ አልችልም።
እ?
Okay አይ በቃ 2 ደቂቃ ማጠቃለያ እንስራበትና የአንተ እንትን እየሰማሁት ነበረ፣ ውይይቱ ጠንካራና ምርጥ ስለነበር 2 ደቂቃ እና ማጠቃለያ እንስራበትና እንጨርሳለን። By the way ጣዖት ብለን ስናነሳ ጣዖት የሚለውን ነገር እንደ ስድብ አድርገው የሚቆጥሩ ሰዎች አሉ። አሁን ለምሳሌ አንድ ሰው መጥቶ እናንተ የምታመልኩት ጣዖት ነው ቢለኝ እኔ literally ስድብ ነው ብዬ አልቆጥረውም። ምክንያቱም ጣዖት ሲባል ምን ማለት መሰላችሁ? ከአምላክ በስተቀር፣ እኛ ሙስሊሞች ከኛ ከአላህ በስተቀር ያለ ሙሉ ነገር ጣዖት ነው ብለን እናምናለን። ክርስቲያኖችም እግዚአብሔር ብለው ከሚጠሩት ውጭ ያለ ነገር ሁሉ ጣዖት ነው ብለው ያምናሉ። Literally ስድብ ማለት ስድብ አይደለም። Offense አድርጎ ለመሳደብ በሚል ካላመጣው በስተቀር ስድብ አይደለም። በዛ sense ማለት ነው። ጣዖት ሲባል ይሄ በእጅ የተገነባ ነገር የሚያስባል፣ ያ ስህተት ነው። የኢብሮ ሀሳብ ላይ አንድ ደቂቃ ልጠቀም፣ አንድ ደቂቃውን ኢብሮ ይጠቀመዋል። የመጀመሪያው ነገር ምን መሰላችሁ? እኔነትና እኔ በሚለው ነገር ላይ እኔ ብለው የሚናገሩ ስላሴ ላይ ሶስት እኔነቶች አሉ። እኔ ብለው የሚናገሩ አብ እኔ ብሎ ይናገራል፣ ወልድ እኔ ብሎ ይናገራል፣ መንፈስ ቅዱስ እኔ ብሎ ይናገራል።
ስለዚህ ስንት እኔነት አለ ስንል ሶስት እኔነት አለ። ከሶስቱ እኔነት አንዱ እኔነት ምን ብሎ ተናገረ? ከእኔ በቀር አምላክ የለም፣ ሰማይን ብቻዬን የዘረጋሁት ከእኔ በቀር አምላክ የለም ማለት። እኔ ብሎ ሊናገር የሚችለው አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አንድ ላይ እኔ ብለው ሊናገሩ አይችሉም በፍጹም። አንዱ ነው ሊናገር የሚችለው። ያ የተናገረው ማን ነው ስንል አብ ነው። እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የተባለው ይሁዳ ምዕራፍ 1 ቁጥር 25 ላይ መድኃኒቱ ኢየሱስ ክርስቶስና አንዱ አምላክ ተብሎ የተለየው ማለት ነው። ስለዚህ ያ ነው። ሁለተኛ የቆሮንቶስ ላይ የተነሳው ጥቅስ አለ። አንድ አምላክ አለ። አዎ አብ ነው አንድ አምላክ፣ አንድ ጌታ
ቆይ ግን እዛ ጋር እኔ ብሎ ሲናገር ማለት እኔ ያለው አካል አብ ነው ወልድ ነው መንፈስ ቅዱስ በምን አውቀህ ነው?
አብ ነው። ኢየሱስ ነግሮናል።
በምን አውቀህ አብ እንደሆነ? እኔ ያለው አይደለ? ሲጀመር ስላሴ ሶስት አካል አለ። ሶስት አካል አንድ ማንነት ናቸው ያላቸው፣ በመለኮት አንድ ናቸው።
ኢየሱስ ነው የነገረን። ኢየሱስ ዮሐንስ ወንጌል ምዕራፍ 8 ቁጥር
ደግሞ እግዚአብሔር ተብሎ የሚጠራው አብ ብቻ ሳይሆን ወይ ደግሞ ወልድ ብቻውን ሳይሆን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ተብሎ ነው የሚጠሩት። አንድ አካል ግን ሶስት ማንነት አላቸው።
አይደለም፣ እግዚአብሔር ማንነት እግዚአብሔር መንፈስ ቅዱስና እግዚአብሔር ወልድ የሚል ከ Bible ልታሳይ ትችላለህ?
እጄ ላይም የለም። አጋጣሚ ነው እንደ ቪዲዮ ያው
አታገኝም። እሺ እግዚአብሔር የሚለው ቃል literally የሚያመለክተው እንትናን ነው፣ አብን ብቻ ነው። ለዛም ምሳሌ ማስረጃ ልሰጥህ እችላለሁ። ልስጥህ ማስረጃ?
እንዴ አዎ።
እሺ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ከእግዚአብሔር ሰምቼ የምናገር ሰው ነኝ ይላል። ከእግዚአብሔር ሲል ከአብ ነው አይደለም?
አዎ ነው። ከአብ።
Okay። ስለዚህ
እዚህ ጋር ምን አለ መሰለህ የምታውቅልኝ የምፈልገው ማለት ነው፣ እሱ ሲመጣ እዚህ አለ ኢየሱስ ክርስቶስ በሰው አካል እዚህ ምድር ላይ ሲመጣ
በሰው አካል የሚባል ነገር የለም። በሰው አካል ሲመጣ ምናምን የሚባል ነገር የለም። በቃ እንደ ማንኛውም ሰው እኔ እንደመጣሁት ነው ሰው ሆኖ የመጣው ኢየሱስ ሰው ነው። በቃ ከሰውነት ውጭ ሌላ ምንነት የለም።
ሰው አይደለም ከተወለደው ታውቃለህ አይደል? ይሄንን
ነው እንደ ሰው ነው።
ማለት
ከማህፀን ነው የወጣው።
ያለ ወንድ ዘር እኮ እንትን ያለ ሰው ምንድን ነው?
ምን ችግር አለ?
ያለ ወንድ ዘር
ምን ችግር አለ? ያለ ወንድ ዘር
እንዴት ሊሆን ይችላል? ከእሱ ውጭ ያ ነገር ያደረገ ሰው አለ?
አ ለምን የእሱ ይደንቃል እንዴ? አዳም አለ አይደል? ወንድም ሴት ሳይኖር
አዳምን ማን የሰራው? አዳምን አዳም የሰራው እኮ ራሱ እኮ ነው ኢየሱስ ክርስቶስ የሰራው።
ማን?
ኢየሱስ ክርስቶስ ማለት አይደለም?
ኢየሱስ አዳምን አልሰራውም፣ እግዚአብሔር ነው የሰራው።
እኮ አንዱ አካል እኮ ኢየሱስ ክርስቶስ ነው። አንዱ አካል ማለት ነው። ከሶስቱ አንዱ አካል ኢየሱስ ክርስቶስ ነው።
አንዱ አካል ይሄ አእምሮህ ላይ ነው ያለው አብርሽዬ። ወላሂ ክርስቲያኖች አእምሯቸው ላይ የሰሩት ነገር ነው። አንዱ አካል ነው የሚባል የለም። አምላክ አንድ ነው። የአንድ አምላክ ዕብራውያን ምዕራፍ 1 ቁጥር 1 ላይ
እኮ አንድ እግዚአብሔር ማለት ወይ ደግሞ በእኛ እንትን አሁን ለምሳሌ ስላሴ የሚል እንትን የለም መጽሐፋችን ላይ። ግን ስላሴ ማለት ከግዕዙ ቃል የመጣ ሰለሰ ምናምን የሚለው ነገር ነው የሚሸፍነው፣ ወይ ደግሞ triple ምናምን የሚለው አለ አይደል? ሶስትነት ምናምን ያ
ሰለሰ ማለት ነው። Triune ከሚለው የላቲን ቃል የመጣ ነው። Trinity ማለት triune ከሚለው የላቲን ቃል የመጣ ነው። ሶስትነት ማለት ነው።
አዎ ሶስትነት አንድ ማለት አንድ ወይም ሶስት አይደለም እኛ ምናምነው፣ አንድ ወይም ሶስት ሳይሆን አንድም ሶስትም ብለን ነው። ምክንያቱም አንድ ወይም ካልን እንትን ስለሚል አንድም ሶስትም ስለሆኑ በአካል ሶስት ቢሆኑም በመለኮት
አንድም ሶስትም የሚል አለ። እሺ Bible ላይ
እ
አንድም ሶስትም የሚል አለ።
እንዴ ሳታይሩ እንዴ የምታወራኝ?
እኮ አለ የለም እኮ Bible ጥቅስ ላይ የለም፣ ወላሂ የለም። ይሄን ሁሉ ማለት ነው ሲያስጀምሯችሁ ምን አድርገው ያስጀምራሉ መሰለ? አንድ ሲደመር አንድ አምስት ነው ብሎ ያስጀምሯችሁና ከዛ አንድ ሲደመር አንድ አምስት የሚለው ላይ okay አንድ ሲደመር አንድ ሲደመር ሁለት አድርጉ ስትባሉ ትክክለኛ መልሶ አራት ነው የሚሆነው። እናንተ አምስት ስለሆነ አይምሯችሁ ላይ ያለው አምስት ላይ ሁለት ጨምሩና okay አይ ሰባት ነው እንደዚህ ነው እያላችሁ ትሳሳታላችሁ።
አሁን እኔ አሁን
እስቲ ከስር መሰረቱ ቆይ ደቂቃ ልስጥህና አብርሽ ኢብሮ mute እንትን አድርገው follow አድርገውና ቆይ ትቀጥላለህ።
አይ በጣም ስለሆነ ቢያንስ እኔ አድርጌዋለሁ።
Follow አድርገውና ምን ታደርጋለህ መሰለህ? ያው እኔ እስቲ አንተ እኔ ያልኩህን አንድም ሶስትም የሚል ስላሴ የሚለው ቃል የለህም ብላል፣ ችግር የለውም። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል እስቲ ጊዜ ውሰድና እስቲ ቤተክርስቲያን አባቶች የተናገሩትን ያስተማሩት ተወውና እስቲ Bible ኡን አንብበህ እስቲ አግኝ። ከዛ ካለናና እኛን ውቀሰን። Okay ኢብሮም ሊወጣ ስለሆነ እኔም ልጨርስ ስለሆነ ነው አብርሽ sorry።
እሺ ችግር የለውም። ግን ስንት ሰዓት ነው የሚገቡት መልሳችሁ?
በማንኛውም ሰዓት እኔ ባልኖር ኢብሮ አለ በደንብ በማንኛውም ሰዓት።
ማን ልወጣ ነው ያልከኝ አይደል? ማለት የምትመልሰው ስንት ሰዓት ላይ ነው?
እኔ እገባለሁ በኋላ ላይ በቃ።
አዎ ነው አሁን በኋላ
ምናልባት አሁን ቤት ከከፈተ ይከፍታል፣ ካልሆነ ሌሎች ቤትም መሄድ ትችላለህ።
No አይ እኔ አልከፍትም። በቃ በኋላ የምገባ ከሆነ በኋላ እንትን በለው። ያው ላይ ኢብሮ ካለ ኢብሮ ሰምቷል የሰጠሁት ነገር አይተህናና
ሰው ላምጣልህ ለዛ ነው። ስለዚህ እኔ ብዙም እንደዚህ እንትን ጥሩ አይደለም እና ላምጣልህ ፈልጌ ነው። ማለት ሰው ላምጣልህ ፈልጌ ከእኔ ሻል ያለ ሰው ስላለ ስለ
ኧረ ይዘና የፈለግከው
ንግግር ላይ ብዙ ስላልሆንኩኝ አንድ ቤት ምናምን ስለሚይዘኝ እንትን ስለሚለኝ እንትን እላለሁ። አይሻልም?
ለማንኛውም መልካም ጊዜ ይሆንላችሁ። አብኪ ጀዛከላ ኸይር።
ሰላም አለይኩም። ኡስታዝ መጣ እንዴ ዩሮ?
ወአለይኩም ሰላም። አልመጣም አልመጣም። ሰማ አብኪ።
Okay እሺ፣ እደውልልሃለሁ።
ልደውልልህ፣ አንዴ እደውልልሃለሁ። እሺ ፈልጌህ ነበር። አንሳ ስልክ።
እሺ እኔ በቃ ደውል።
እና በቃ ጀማ እሺ እደውላለሁ።
ደውል በቃ እኔም እፈልጋለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። መሲ ኧረ ሐዋርያዊት ሳላናገር ወላሂ አይብ ነው እውነት። ባለፈውም እያዋራኋት ዝም አለችኝ። ገብታ ትተው ነው የምትሄደው መሰለኝ። እሺ ይሁንላት። እሺ ጀሜ ሄደ። ጀሜ በቃ እሺ በሉ ቻው። ሰላም አለይኩም ወራህመቱላህ።
አይ እኔ ጋር አልመጣልኝም። ሌላ መጥቶልሃል አንተ ጋር?
አይ አኺ ምን ለማለት ነው የፈለገው?
በቃ በውስጥ
እሺ አስቀምጠውና ጥያቄውን እንትና ጋር ፋሩቅ ጋር ከዛ እናየውና
ያ እንትን አዎ በውስጥ ላክልኝ ሐዲስ ቁጥሩን በውስጥ ላክልኝና ከዛ በኋላ እነግርሃለሁ።
ለፋሩቅ ልላክለት በውስጥ።
አዎ።
እሺ መርሐባ።
እስልምና አስተምሮ አምላካችን አለ ቁርአን ላይ ምንድን ያለው? ولا تزر وازرة وزر أخرى ብሏል። አንድ ሰው ያኛው ኃጢአት ፍጹም አይሸከምም ብሏል። Original sin የሚለው concept እስልምና ላይ ፍጹም ክርስትና ያለው አስቂኝ የሆነ concept እስልምና ላይ ፍጹም አይገኝም። እንደዛ የሚል እንትንም የለውም ሙስሊም ማለት ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናገረ እንደዛ የሚል ነገር የለም። አንድም ሰው በአንድ ሰው ኃጢአት የሚቀጣ አንድ ሰው በአንድ ሰው ኃጢአት ፍጹም አይቀጣም። ሁሉም ሰው የራሱን ኃጢአት ነው በራሱ ኃጢአት ነው የሚወቀሰው። ተወቃሽ የሚሆነው በራሱ ኃጢአት። አላ ኩል ያህል ጥያቄ ያለው ካለ እስልምና ላይ ይጠይቅ። ከሌላችሁ ሌላ አንድ ወይ አንድ topic ላይ እናወራለን ወይ ደግሞ እንቀበል። ሹባ የሆነባችሁ ነገር ካለ ሙስሊሞች ክርስቲያኖችም ራሱ ገብታችሁ መጠየቅ ትችላላችሁ። ነገራችን ላይ እስልምና እንዲህ ነው አይደል የምትባለው፣ እስልምና እንዲህ ነው ትባለው አይደል? ገብታችሁ እስኪ ጠይቁ። Verse እየጠቀሳችሁ እንዲህ እንዲህ አልገባኝም ብላችሁ አስረዱ እና እናየዋለን። Okay ግቡ። ጥያቄ ያላችሁ ጠይቁ። ጀሚላ ጥያቄ ያለሽ አስገቧት። የላ አለ ካለ ሀሳብ ቀጥል አንዳንዴ እስከሚገቡ ድረስ።
Okay አለውኝ አኺ ጥያቄ ካላቸው ይጠይቁ። ከዛ በኋላ ከሌለ ደግሞ ሌላ ርዕስ የሆነ ርዕስ ፈልገን እናወራበታለን። እሺ ገብታለች።
ሰላም አለይኩም።
I think ፋሩቅ። ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ሐባይቢ? ሰላም ናችሁ?
አልሐምዱሊላህ። አንተ እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ወአለይኩም ሰላም።
ሁሉ
Okay እሺ። ጥያቄ ካለ ቀጥል።
ጥያቄ ነበረኝ።
እሺ አንዴ በተራ በተራ። እሺ ቀጥል ወንድሜ ሙባረክ።
አሁን ወንድማችን ሙስሊም ባነሳው ላይ የጀነት በር መከፈት ላይ አባታችን አደም ጋር ሰዎች ይሄዳሉ የሚለው ነገር ትንሽ ግልጽ አልሆነም። ሸፋዓተል ዑዝማ ላይ ነው መሰለኝ አይደል እንደ ነቢያቶች ጋር በየተራው ሰዎች የሚሄዱት እንጂ ጀነት መከፈት ከእሳቸው ጋር ምን የሚያያዝ አይመስለኝም። እና ትንሽ ግልጽ ቢያደርገው ሐዲሱ ቢሆን ያው ሸፋዓተል ዑዝማው ላይ ነው ይመስለኛል። እንዴት ነው?
እኔም ማስታወሰው ሐዲሱ እዛ ላይ ነው። ወደ ሁሉም ነቢያቶች ሄደው ምልጃ ሲጠይቋቸው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምናምን ነገር ነው። ይሄን ማስታወሰው እና ብቻ ግን ችግር የለውም። አሁን ያልከውም ካለ ሙስሊም ሐዲስ ቁጥሩን number ኡ ምናምን ነገር ላክልኝና ከዛ በኋላ ሸርሑን አይተህ ነው እንሰጥ እንነግርሃለን። እንደዛ የሚል ካለ ቢስል ግን እንደዛ ራሱ የሚል ካለ ይሄ ስህተት የሆነ ነገር ነው። ከቁርአን ጋር የማይሰማ ነገር ስለሆነ ማለት ነው። ምክንያቱም ቁርአን አምላካችን አለ ولا تزر وازرة وزر أخرى ብሎ literally original sin የሚለውን concept ኡን ቁርአን ላይ አውድሞታል። So ሀሳቡ ነገር ይንስ በውስጥ ብቻ ኢንሻአላህ መልስልሃለሁ፣ አናግረኝና ማለት ነው። Okay፣ ጥያቄ ያለሽ ጀሚላ? ቀጥይ ጀሚላ። ሰላም አለይኩም። Okay guys፣ ጥያቄ ያለው ሰው የለም? Okay፣ ዛህራ የቱ ጋር ይላክሽ?
I think ሸፋ እንትና ማን ነው ጀሚላ ጥያቄ ያላት ይመስለኛል። ፋሩቅ። ጀሚላ ጥያቄ አለሽ? ጥያቄ አለሽ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ሁላችሁንም ላላህ ብዬ ወዳችኋለሁ። አላህ በዱንያም እንዳሰባስበን በጀነት ያሰባስበን ያረቢ። እኔ ጥያቄ ነበረኝ።
እሺ አሚን እህታችን፣ እሺ ጠይቂ።
ማለት በኩፉር ዓለም እያለሁ ይሄ ነገር አላውቅም፣ ፕሮቴስታንት ነበርኩኝ። ከዛ በኋላ ደግሞ ያው ወደ እስልምና ከመጣ በኋላ አሁን በእስራኤል በጋዛ ላይ የምታደርገው ነገር ለአንድ ጓደኛ ክርስቲያኔ ጠየቅኩኝ። ስጠይቅ ባንዲራውን ይዞ ጸሎት እያደረጉ ማለት ነው አገልጋዮች ማለት እያለቁ ያሉት ጋዛና ፊሊስጤን ናቸው። ሁለቱን ወክለው ለምንድን ነው ጸሎት የማያደርጉት? ለእነሱ ብቻ ለምን ያደርጋሉ? ምናምን ብዬ ተሰምቶኝ ስጠይቃት አይ እግዚአብሔር እኮ ለሙሴ ወይም ደግሞ ለኢያሱ ይሁን አላሁ አለም ከሁለት አንዳቸው ምድሪቷን እንደሚያወርሳት፣ እነዛ ሰዎች እሺ ካሉ ወደ እስራኤል አንድ ላይ ተስማምቶ እስራኤል ሀገር ውስጥ ተስማምቶ እንዲኖሩ፣ ካልሆነ ደግሞ እግዚአብሔር እንደሚጨርሳቸው ጨርሷቸው እግዚአብሔር ምድሪቷ እንደሚያወርሳቸው እና ማለት እግዚአብሔር በዚህ ልክ እሱ የፈጠራቸው ፍጡር እንደዚህ መጨረስ አለበት ወይ ብዬ ስጠይቅ አይ ይሄ የእግዚአብሔር ቃል ነው፣ ምክንያቱም ቃሉ ይፈጸም ዘንድ ያው መጽሐፍ ቅዱስ ነው የሚያስተምረው አለችኝ። እና ይሄ ነገር እንዴት ነው የሚታየው? ማለት ግራ ገብቶኝ ነው። ማለት ያው አንደኛ ሳሙኤል ላይ ይሁን ብቻ አላሁ አለም ያው አትማራቸው፣ ጨፍጭፋቸው፣ ህጻናቱንም ሽማግሌውንም ጨፍጭፍ ስለሚል ግደል ስለሚል ያንንም እኔ አልገረመኝም። ብቻ ይሄ ነገር በጣም የሆነ ውስጤ ላይ ተመላለሰብኝ። በዚህ ልክ ክርስቲያን ወገኖቼ እኔ ፈራሁ። በዚህ አይነት እኮ እኔንም አይለቁኝም በሚለው ሂሳብ ፈራሁኝ ወላሂ።
Okay እሺ እህታችን፣ በጥቅሉ አንድ ነገር ስነግርሽ ያው አላህ ቁርአን ላይ إن الأرض لله يورثها من يشاء من عباده والعاقبة للمتقين ይላል። ምድር በሙሉ የአላህ ነች። አላህ አማኞችን በየጊዜው ይፈትናቸዋል ከድሮ ጀምሮ ማለት ነው። ብቻ መጨረሻ ላይ እድሉን ለአማኞች ነው የሚያደርገው አላህ ሱብሓነሁ ወተዓላ። ግልጽ ነው አይደለ? ከድሮ ጀምሮ ብታይ ፈተና አለባቸው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንኳን በራሱ መካ ላይ ሳሉ በጣም ብዙ መከራና ሰቆቃ ደርሶባቸው ነበረ። ሰዎች እየሰደቧቸው እየመቷቸው፣ ነቢዩ እንኳን ዓለይሂ ሰላቱ ወሰላም ከዚህ ፍጥረት ዓለም ሁሉ በቃ ንጉስ የሆኑት አለቃ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም እንኳን እንደዚህ አድርገዋቸዋል። ከመካ ከሀገራቸው እስከ ማባረር ድረስ ማለት ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም በጣም ተሰምቷቸው ህዝቦቼ ባያስወጡኝ ኖሮ ከአንቺ መውጣት አልፈልግም እስከ ማለት ደርሰው ከዛ ሳይፈልጉ ከሀገር እንዲወጡ ተደረጉ። ካደጉበት ከተወለዱበት ሀገራቸው ማለት ነው ዓለይሂ ሰላቱ ወሰላም። ከዛ ከጊዜያት በኋላ ግን አላህ ሱብሓነሁ ወተዓላ ድሉን ለእነሱ አደረገላቸው መልሰው። ከዛ በዚህ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም ግን አልተበቀሏቸውም ነበር። ካየሽ ምን አለ ሰበሰቧቸውና መዲና እንትን ከመካ ከገቡ በኋላ ሰበሰቧቸው ሰዎችም ማለት ነው። ከዛ ምን ማደርጋችሁ ይመስላችኋል ባሏቸው ጊዜ ከዛ በኋላ እነሱ ራሱ ያውቃሉ ነቢይ ሰለላሁ ዐለይሂ ወሰለም ደግ ሰው እንደሆኑ ስለሚያውቁ ምን አሉ? أخ كريم وابن أخ كريم አሏቸው። አንተ እኮ መልካም ሰው ነህ የመልካም ሰውም ልጅ ነህ አሉት ነቢያችን ማለት ሰለላሁ ዐለይሂ ወሰለም። ከዛ ነቢዩም ደግሞ ما أقول لكم إلا ما قال يوسف عليه السلام لا تثريب عليكم اليوم اذهبوا فأنتم الطلقاء አሉ። እኔ ዛሬ ዩሱፍ ዓለይሂ ሰላም ለወንድሞቹ ያለውን ነው እኔም መልሼ የምላችሁ። ምን አላቸው ዩሱፍ ለወንድሞቹ? ይሄ የዩሱፍም ታሪክ ወንድሞቹ ይሄ የዩሱፍም ታሪክ ለዚህ አንድ ዒብራ ነው። ወንድሞቹ አሰቃይተውት ነበረ። በእነሱ ምክንያት ረጅም ጊዜ ተንገላቶ ነበረ። ሲገናኙ እኔ ምንም አልበቀላችሁም፣ لا تثريب ምንም የለባችሁም እኔ ዘንድ لا تثريب عليكم اليوم አላቸው። ነቢ ሰለላሁ ዐለይሂ ወሰለም ልክ እንደዚሁ لا تثريب عليكم اليوم اذهبوا فأنتم الطلقاء፣ ሂዱ እናንተ ነፃ ናችሁ አሉ። ግን በኋላ አላህ ሱብሓነሁ ወተዓላ ድሉን ለአማኞች አደረገ ማለት ነው። አሁንም ቢሆን አላህ ሱብሓነሁ ወተዓላ ሁሌም ቢሆን ድሉን ለአማኞች ነው የሚያደርገው። ምናልባት በጊዜያት ሂደት አላህ ሱብሓነሁ ወተዓላ አማኞችን ሊፈትናቸው ይችላልና ይሄ በጥቅሉ ነው። ነጥቡን በተመለከተ ደግሞ የእኛም ጥያቄ ነው እኮ ለክርስቲያን ወገኖቻችን፣ እንደዚህ ብሎ ከተናገሩ ሲጀመር እንደዚህ ጭካኔ የሚያስተምር መጽሐፍ ካለ እናንተ ለምንድን ነው ይሄንን መጽሐፍ የምትከተሉት ነው? ንጹሐንን ምንም ያላደረጉ ህዝቦችን ጨፍጭፉ የሚል መጽሐፍ ካላችሁ፣ አምላካችሁ እንደዚህ ብሎ ህዝቦችን የሚያዝ ከሆነ፣ ምስኪኖችን ምንም ለመብላት እንኳን የተቸገሩ ህፃናት የሆኑ ሴቶችን በቃ አቅመ ደካሞችን በየቦታው እየሄዱ የሚጨፈጭፍ እንዲጨፈጭፍ የሚያዝ አምላክ ትክክለኛ አምላክ አይደለም። እናንተ አምላክን በዚህ መልኩ ወስፍ የሚያደርግላችሁን መጽሐፍ ለምንድን ነው የምትከተሉት ብለን ነው የምንጠይቃቸው። ይህም የእኛ ጥያቄ ነው። Mute አድርግ አንድ ይቅርታ እህታችን ወይም እናታችን እያስተጋባ ስለሆነ ማለት ነው። አፍዋን።
እሺ።
እና ይሄ የእኛም ጥያቄ ነው። ግልጽ ነው አይደለ? ለምንድን ነው እንደዚህ ጭከናን የሚያስተምር መጽሐፍ የምትከተሉት? ለምንድን ነው? ይሄ የትክክለኛ መጽሐፍ አይደለም። እንደዚህ ጭከናን የሚያስተምር መጽሐፍ። አምላክ አዛኝ ነው። ምንም ያላደረጉ ህዝቦችን ምንም ባላጠፉት ጥፋት ሊያውም ደግሞ በራሳቸው ምድር እኮ ነው። በራሳቸው ምድር ሰርጎ ገብ የሆነ ሰው ለምሳሌ አስቢው፣ አንቺ ቤት ላይ የሆነ ሰው መጥቶ ተርቤያለሁኝና አሳድሪኝ ብሎ ከዛ በኋላ አደረ። ከዛ አሳድሪኝ አለችና አደረች። ከዛ በኋላ ከቆየች በኋላ አይ ጭራሽ ይሄማ የራሴ ቤት ነው ውጪልኝ ብትልሽ አስቢው፣ የራሴ ቤት ነው እንደውም ውጪ ራስሽ ብትልሽ ጭራሽ በራሴ ቤት ነው አይደል? አሁን ልክ እንደዚህ ነው የተከሰተ ያለው። ይህም ከመሆኑ ጋር እንደዚህ ብለው የሚያምኑ ከሆነ ጭራሽ በቃ እምነታቸው ሙሉ ለሙሉ እንደተበረዘ ነው፣ ልባቸው ራሱ እንደቆሸሸ ነው የሚያሳየው። እና አላህ ሱብሓነሁ ወተዓላ ያስተካክላቸው ሁሉንም። እና ይሄ የኛም ጥያቄ ነው። እንደዚህ አይነት ጭከናን የሚያስተምር መጽሐፍ ካለ ከዚህ መውጣት አለባቸው፣ ይሄን መከተል የለባቸውም ነው የምንላቸው ማለት ነው። ፋሩቅ ሀሳብ ካለ አንሳ።
Yeah፣ ጀዛከላህ ኸይር አኺ፣ በቃ ነገ ጠቅልለዋል እና አንተም ብለኸዋል። So ምንድነው ነጥቡ ግን አሁን የፓለስቲንና የጀሩሳሌም war ከዚህ እኔ ምቾት አይደለም ግን ድምጽ ከረሻ ከሰማችሁ ምናምን ምቾት አይደለም። እሺ ብቻ ግን ያ war cause ኡም ሆነ consequence ኡም እያየን ያለ ነው ንጹሃን ነው የተበደሉ ያሉት እዚህ መሀል ላይ። እና እሺ በእናንተ እምነት ያን ትእዛዝ እንኳን አምላክ እያዘዘው ግን አምላክ ኢፍትሃዊ ነው ወይ? አምላክ ንጹሃን ያስገድላል ወይ? Guys፣ አምላክ ንጹሃን ያስገድላል ነው ወይ? Palestinian ኡና በጀሩሳሌም በመካከላቸው ያለው war፣ ይህ war እኮ በእነዚህ መሀል ላይ የተጎዱ ያሉት ህጻናት ናቸው፣ ንጹሃን ናቸው የተበደሉት። ወይስ ልክ እናንተ scripture ላይ እንደሚለው ድጋሚ ይሄ አምላካችሁ ድሮ ብሉይ ኪዳን ላይ ህፃን እንደሚያስገድለውና ድጋሚ አሁን የሚያስገድለ ነው ወይ? Question እናደርጋለን ድጋሚ ካያችሁ። ነገር ግን ይሄ ነገር ሲታይ ከጀመሩ historical background ነው ይሄ ነገር ታይቶ በጀማ ታውቃላችሁ አይደል? Historical background ራሱ ከድሮ ጀምሮ የተበደሉት Palestinian ናቸው። ጀሩሳሌሞች for the first time Zionist ኦች የ Zionist ን founder የሆነው ቴዎዶር ሄርዝል ይባላል። ቴዎዶር ሄርዝል history ላይ ካያችሁት ቴዎዶር ሄርዝል ነው for the first time ይሄ የ Zionist ኦች founder የሆነው ማለት ነው። እና እሱ እዛ time ላይ ራሱ እነሱ መሬት አልነበራቸውም። ከሀገር ወደ ሀገር ነው የሚሽከረከሩት። ጀርመን ላይ የሆነ set የሚያደርጉበት ቦታ አልነበራቸው። ጀርመን ይሄዳሉ፣ በየሀገሩ ነው የሚሽከረከሩት። እና በዛ time ላይ ደግሞ Ottoman Empire አለ። እዛ time ላይ የነበረው Ottoman Empire kingdom፣ እዛ time ላይ የነበረውን empire ኡ ንጉስ ሄደው ጠይቁታል መሬት እንዲሰጣቸው ማለት እና እሱ የፈለጉት መሬት እንዲሰጣቸዋል። ግን ደግሞ እነሱ የፈለጉት ፓለስቲንን ነው፣ ለራሳቸው ግብ ፈልገውት ማለት ነው። የሆነ ያን ቦታ የሚፈልጉት ሲጀመር ራሱ የሆነ የሚጠብቁት መሲህ አለ። ከዛ አንጻር ነው ያን ቦታ የሚፈልጉት ማለት ነው። እነሱ ግን ከድሮም ጀምሮ የጨኮኑና የተበደሉ የመጡት ግን እነማን ናቸው? Palestinian ናቸው። Western Bank war ኡን ብታዩ በጣም በቃ story ላይ ምናምን ብታዩ ጭቆናን በደልን የሚያሰፉት እነሱ ናቸው። So ይህን እንኳን ተይዞ ጀሩሳሌምን still የምትደግፈው ከሆነ ያ war ን አምላክ ኢየሩሳሌም የደገፈ ነው ብላችሁ የምታስቡ ከሆነ ክርስቲያኖች still አምላክ ኢፍትሐዊ መሆኑን እያመናችሁ ነው ማለት ነው። አምላክ ብሉይ ኪዳን ላይ ሲያደርግ ሲፈጽም የነበረውን በደልና ጭቆና አሁንም still እያደረገ ነው ማለት ነው። ይሄ ነው በቃ belief ኣችሁ። So እንደዚህ አይነት እምነት ላይ እንዴት ነው እኛ ልንቀጥል የምንችለው? ንጹሐን የሚያስገድል አምላክ አለ። وما ربك بظلام للعبيد አምላካችን አለ ቁርአን ላይ። አምላክህ እኮ ባሪዎችን በዳይ አይደለም ያ ይናገራል። So እናንተ ደግሞ still ህጻናትና ያስጨፈጨፈ የምትሉ ከሆነ እንግዲህ እኛም እኮ ለሰው የምናገረው ክርስትና ይሄ ነው ብለን ስናወራ ይሄን ይዘን ነው ማስረጃ ነው። አላኩላል የላ ገልጸዋል ነው። ጥያቄ ያለው ካለ ግባ እና ደግሞ ካላችሁ ልጃችሁ ቀጥሉ። ቀጥሉ። ጥያቄ ያለው የላ ቀጥሉ።
ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰማለሁ።
ወአለይኩም ሰላም ወራህመቱላህ ትሰማለህ?
አዎ፣ ጀዛኩም ላሁ ኸይር ጀዛ። አንተና ያ ወንድማችን ማሻአላህ፣ ያው በእሱ ቦታ ሳይኖር እንደዚህ አይነት ወንድሞቻችን ማስተናገዳችሁን እኔ በጣም ደስ ብሎኛል። ይልመድባችሁ ኢንሻአላህ። ትልቁ ነገር ይሄ ነው እና ሌላ ደግሞ እኔ አንድ ጥያቄ ውስጥ የመጣብኝ እነዚህ ካፊሮች በአላህ ያመፁ ሰዎች I think ልቦናቸው ሁሉ ነገር ያውቃሉ ብዬ ነው የምገምተው። ግን አንድ እሱ ከዚህ በፊት የሆነ ቅሳ ይሁን የሆነ ነገር አንድ አይሁዲ ለልጆቹ ስመክራቸው እኔ ስሞት አቃጥሉኝና የኔን አመድ ሁሉ ወደ ባህሩን ጣሉልኝ ስላቸው፣ ያኔ ሰውዬ ደግሞ አላህ ሱብሓነሁ ወተዓላ ቂያማ ሲያነሳው ለምን እንደዚህ ያደረግ ስለው ከአንተ ፊት እኮ ፈርቼ ነው እንደዛ እንዳልጠየቅ ብዬ ነው ስለው አላህ ሱብሓነሁ ወተዓላ እዝነት አደረገለት። እና እነዚህ ክርስቲያኖችን ደግሞ ያ ነገር ያውቁታልና በአላህ የሚያመጹት ነገር መጨረሻ ላይ እንዳው ያንን ነገር በብዛት እንደምታውቀው አንዳንድ ጊዜ አላህ ሱብሓነሁ ወተዓላ በዚህ ዱንያ ደግሞ ሰጪው ወሳጅም እሱ ነው እና በብዛት ልቦናቸው ውስጥ ያደጉበትና ውስጣቸው ደም ስር ውስጥ ስለገባ ያን በአላህ ስብሐነሁ ወተዓላ እጅ አለመስጠት ልቦናቸውን እያወቀ መጨረሻ ላይ ከተያዙ ልክ እንደ ሰውየው አመዱ እንደተበተነ እዝነት እንደዛው እኛ ፈርተን ነው ብሎ ቢጠይቁስ አላህ እንደዚህ ሰዎች እዝነት ያደርግላቸዋል እንዴ? እነዚህ ክርስቲያኖች እስቲ በዚህ ላይ የምትሉት ነገር ካለ።
ኤላ ካለ ቀጥል፣ ጨምርበታል።
ፋሩቂ፣ ነጥቡ ሰፊ ስለሆነ ትንሽ እስቲ summarize አድርግልኝ የጥያቄውን አስኳል ነጥብ፣ ወይ አንተ መልስለትና እኔ ግልጽ አልሆነልኝም። ከዛ እኔ ጨምርበታለሁ ስለምረዳው አንተ ስለምትመልስ ስትመልስ።
አንተ ግልጽ ሆኖልሃል?
Yeah, I think ጥያቄ የአንድ ታሪክ ጠቀስክና አላህን አላህ ሱብሓነሁ ፈርቶ ከሞተ በኋላ ልጆቹን አቃጥላችሁ ከዛ አመዴን በትኑ የእሱን ታሪክ ጠቀስክና ከዛ በኋላ እሱ አምላካችን ሰብስበው ይጠይቀዋል። ለምን እንደዛ ያደረከው ይጠይቀዋል። ሰው ክርስቲያኖችንም እንደዚህ መልካም ሰብስቦ I think እንደዚህ አይነት question ጠይቃቸዋል አይደለ? ጥያቄ ሄደ end ላይ።
አዎ፣ እንደዚህ ቢጠይቃቸው እንዳው እኛም ፈርተን ነው በዛን ሰዓት ያላመነው ብሎስ እንደሱ እዝነት ያደርግላቸዋል ለማለት ፈልጌ ነው።
ግልጽ ነው የላ?
አልገባኝም ጥያቄው አኺ፣ አንተ መልስ፣ እኔ አልገባኝም።
Okay። እኔ ልሄድበትና ከዛ በኋላ ከመርሲያ ትሄድበታለህ አንተ ነው። አምላካችን አላህ የውመል ቂያማ ላይ እንደዚህ ሲላቸው አይ እኛ እኮ እንዲህ ያደረግነው ሲጀመር አላህን ተፈርቶ እንዴት ነው በአላህ የሚካደው? ይሄ አንድ ነጥብ ነው። አላህ የሚፈሩ ከሆነ እኮ በአላህ ከመካድ ይልቅ አላህን ማመኑ የተሻለ ነጥብ ነው። Point ሲጀመር። ሁለተኛ ነገር ደግሞ እንደዚህ አይነት reason out ቢያደርጉ እንኳን አምላካችን አላህ ቁርአን ላይ ነግሮናል። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء አለ አምላካችን አላህ። አላህ ሱብሓነሁ ወተዓላ እኮ لا يغفر أن يشرك به በእርሱ ያጋራበትን በፍጹም አይምርም። ويغفر ما دون ذلك لمن يشاء አለ። ግን ከዛ ውጭ ያሉትን ጠቅላላ ግን ለሚሻውና ለሚፈልገው ሰው አምላካችን አላህ ቁርአን ላይ እንደሚምርና ያን ሰውዬም እንደሚምረው ተናግረዋል። ሰው የመልካማ ላይ እነዛ ሰዎች በአላህ ክደው ከሆነ አላህ ጋር የሚገናኙት ጌታ አምላካችን አላህ ቁርአን ላይ በግልጽ ተተናገረው። አንደኛ ነገር እነዛ ሰዎች ቁርአን ተብራርቶላቸው፣ ቁርአን ይሄ ተብሎ ተነግሯቸው፣ ሐዲስ ይሄ ተብሎ ተነግሯቸው፣ ይሄ ሪሳላ እውነቱ ተገልጾላቸው ሳለ وما كنا معذبين حتى نبعث رسولا ብሏል ጌታ አምላካችን አላህ። መልእክቱ ደርሳችሁ ሳለ፣ ነጥቡ ደርሳችሁ ሳለ እነሱ still በዛ ውሸታቸውና በዛ ክደታቸው የሚጸኑና በዛ ኢጥፋት የሚያደርጉ ከሆነ አምላካችን አላህ ቁርአን ይነገረን وما كنا إن الله لا يغفر أن يشرك به ብሏል። አምላካችን አላህ በእርሱ ያጋራበትን በፍጹም አይምርም ብሏል። ምክንያቱም በእርሱ ማጋራት ማለት የእሱን ሀቅ ለሌላ የሚሰጥ ሰው፣ የእሱም አምልኮ የሚገባውን አምላክ ለአምልኮ የሚገባው ነገር ለአምላክ ለአላህ ከመስጠት ይልቅ ከአላህ ውጭ ላለ አካል የሚሰጥን ሰው ጠቅላላ አምላካችን አላህ የውመል ቂያማ ላይ እንደማይምራቸው ቁርአን ላይ ተነግሯል ነው። So አይምራቸውም ነው አምላካችን አላህ ቁርአን ላይ በእነሱ ለእነሱ ሀቅ ተብራርቶላቸው እውነቱ ይሄ ነው ተብሎ ተነግሯቸው ምንም አይነት reason እንደፈለኩ ምንም አይነት እንኳን reason ቢደረድሩ፣ in sense reason ሲባል ምን መሰላችሁ? ያ ሰውዬ ለምሳሌ አንዳንድ ሰዎች አሁን ለምሳሌ አማራን ብታየውን በዛ በጭንቅ ሰዓት ሆኖ በልቡ አምኖ በአፉ የተናገረ ንግግር አለ። አምላካችን አላህ በምላስ ብቻ ብትናገር ከሆነ ጭንቀት ላይ ምናምን ነው ችግር ግን ልብህ ነው ዋናው የሚታየውና ወላኪን ግን እንደዚህ በልብህ እንኳን ክደህ ምናምን ነገር እንደፈለክ reason ብዘረዘር ሐቁ ተብራርቶልሃል። አንተ ምንም በዛ ክደት የምጸና ከሆነ ምንም ያክል reason ብዘረዘር እንኳን አምላካችን አላህ ቁርአን ላይ إن الله لا يغفر أن يشرك به ብሎ ደምድሟል። በቃ አላህ በእርሱ ያጋራበትን ሰው በፍጹም አይምርም ብሎ seal አርግቶ ዘግቶታል ነው ነጥቡን። ከዛ በኋላ የሆነ የሚታለፍም ድንበር የለውም። የላ ካለ ቀጠልበት። ከዛ በኋላ እንዴት ይቀጥላል?
አኺ፣ ሲመስለኝ እንትን ሙሽሪክ ሆኖ ወንጀሎችን ሰርቶ ምናምን ከዛ በኋላ አኺራ ላይ ሄዶ አላህን ምህረት መጠየቁ ምናምን ነው አይደለ? ከአንተ እንደተረዳሁት።
አዎ።
ያው እንደዚህ ከሆነ እኮ አንተ ገልጸኸዋል። በአጭሩ አላህ ቁርአን ላይ ሱረት ኒሳ ምዕራፍ 4 ቁጥር 48 ላይ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء አለ። በእርሱ ላይ አላህ ስብሐነሁ ወተዓላ እያጋራበት ማለት ነው። ሙሽሪክ ሆኖ አንድ ሰው ያኒ ሽርክ አክበር ላይ ወድቆ ከእስልምና የሚያስወጣ በቃ ሙሉ ለሙሉ ከእስልምና ወጥቶ ሌላ እምነትን እየተከተለ ከሞተ በእንደዚህ አይነት ሁኔታ አላህ ማንንም እንደማይምር አላህ ተናግሯል። ያኔ ሪሳላው ደርሶት ምናምን ማለት ነው። ስለዚህ ሌላም ሰው ቢሆን ወንጀልን ሰርቶ ምናምን ከእስልምና ውጪ ሆኖ ማለት ነው ሙሉ ለሙሉ አላህ ላይ ክዶ ከሆነ አኺራ ላይ ሄደው ያው አላህ ይህንን ሙሉ አራት ነጥብ በሆነ መልኩ ነው ያስቀመጠው ቁርአን ላይ። ስለዚህ ይህንን አይነት አይምረውም አላህ ሱብሓነሁ ወተዓላ ማለት ነው። አንተም እንዳስቀመጥከው በተረዳሁት መልኩ ነው የመለስኩት። አላህ ይጠብቀንና ከእንደዚህ አይነት ነገር።
ሰላም አለይኩም።
ሌላኛው ጥያቄ ኡስታዝ ወይስ ሰው አለ?
እሺ ሙባረክ ሀሳብ አለ ወንድሜ?
እሺ ትንሽ ሀሳብ ልጨምር።
እሺ ይቻላል።
አሁን ባነሳው ታሪክ ላይ ታሪኩ እንደምታወቀው ሰውየው አላህን የሚፈራ ማለትም አላህ ቀጭ እንደሆነ ከሞተ በኋላ አላህን እንደሚገናኝ የሚያምን ሰው ነበረ ከታሪኩ የምንረዳውና ሐዲሱም በዛ በኩል ነው፣ በዛ እንደዛ ነው የመጣውና አንደኛ ከሞት መቀስቀስ እንዳለ የሚያውቅ የአላህን አንድነት የያዘ ሰው ነው ታሪኩ ላይ እንትን የተባለውና ይሄ ደግሞ ሙዋሂድ ነው። ነገር ግን ወንጀል ውስጥ በጣም የተዘፈቀና ከባይር ውስጥ በጣም የቆየ ሰው ነው። በዛ ምክንያት ነው ይሄ ሰው አላህን ከተገናኘ አላህ አይምረኝም የሚል ሀሳብ የያዘው እና ይሄን ወስያ ያደርገው እና አሁን እሱ ደግሞ የሚለው እነዚህ ካፊሮች ሙሽሪኮች ከአላህ ጋር እያጋሩ አላህ ወልደዋል ወይ ደግሞ ልጅ አለው እንዲህ እያሉ ተወልደዋል ምናምን እያሉ የሚያምኑ ሰዎች ከዛ ጋር ከዚህ ታሪክ ጋር የሚገናኙ አይመስለኝም እንደኔ ሀሳብ እና ወላሁ አለም።
አኺ ጀዛከላህ ኸይራ ባረከላህ።
ኡስታዝ ሌላኛው ጥያቄ ደግሞ ማለት ነው
እሺ
አሁን ለምሳሌ ኢየሱስ አለይሂ ሰላም በፊልም ላይም ሳየው በዛ ዓለም ውስጥ ስኖር እጅ ይዞ ነው የሚጸልየው። አንዳንድ ደግሞ አሁን ነቢይ የሚባሉ አሉ፣ እግር እየሰቀሉ የሚጸልዩ አሉ። በመሀረብ በሆነ ነገር እየወረወሩ ፈወስክ ይላሉ። ሌላኛው ደግሞ እኔ አሁን ለምሳሌ በፊት ኢየሱስ ጌታ ነው። ያው ኢየሱስ በመጨረሻው ጊዜ ይመጣል፣ ይፈርዳል። በሱ ያላመኑ ይፈርድባቸዋል፣ ያመኑ ደግሞ ወደ እሱ ይወስዳቸዋል ወደ አብ የሚል ትምህርት ነበረ። ወደዚህ ከመጣሁ በኋላ ደግሞ አንዳንድ ክርስቲያኖች ሚዲያ ላይም ስለሰማሁ ነው ነቢይ የሚሉ የሚከተሉት ማርያም አትመጣም፣ መሐመድም አይመጣም እና የሚመጣው ኢየሱስ ብቻ ነው ይላል። ሙስሊምም ክርስቲያኑም ኢሳ አለይሂ ሰላም እንደሚመጣ እናምናለን። እኔ ደግሞ እንደ እስልምና ተከታይነቴ ነቢዩ ሙሐመድ አለይሂ ሰላም እንደ አብርሃም እንደ ሙሳ ያው ሞተዋል። ማንኛውም እንደሚሞት ነቢይ ሞተዋሉ አለይሂ ሰላም። ኢብራሂም ይመጣል ብዬ እኔ አላምንም። መሐመድ አለይሂ ሰላም ይመጣልም አላምንም። እና ይሄ ነገር ክርስቲያኖች ለእኔም ስለጠየቁኝ ነው። እናንተ እኮ ነብዩ እንደ ጌታ ነው የምታዩት። ይሄ እንደ ጀብድ አርግቶ የሚያወሩ ክርስቲያኖችም አሉ። ነብዩ መሐመድ አይመጣም፣ እኛ ነብዩ መሐመድ ይመጣል ብለን አናምንም። ሲጀመር አላህ በእሳቸው ላይ ያወረደው ቃል ያው ተከትለን ነው የምንጓዘው እንጂ እሱ ጌታ ነው ብለን አናመልከውም። ይሄ ነገር እንዴት ይታያል? ይሄ አሁን ለምሳሌ አሁንም እንደገና ጀርባችሁ ላይ ቢጫ ቀለም አለ፣ ሰማያዊ ቀለም አለ። አጭር ሰውዬ ነው፣ ረዥም ሰውዬ ነው። ድግምት ፎቶ አስደርጎባቸዋል። እንደዚህ ይሄ ለክርስቲያኖቹ ነው። ይሄ እንደ ጥንቁልና አይታይም ወይ? Church ውስጥም አብዛኛውን ጊዜ እንደዚህ አይነት ነገር አለ። ይሄ ድግምት አፍርሼዋለሁ። ያ ማህበረሰብ ራሱ እርስ በርስ ማጫረስ አይደለም ወይ?
Okay፣ ጥያቄሽን በጥቅሉ ስንት ወደ አራት ቦታ ምናምን ይከፈላል ይመስለኛል። የመጀመሪያው ነቢይ ሰለላሁ ዐለይሂ ወሰለምን በተመለከተ ይመጣሉ ወይስ አይመጡም በተመለከተ ነው። ከጥያቄው ካውጣጣሁት ማለት ነው። ይሄ እንደ ረዘም ይላል። ሁለተኛው ደግሞ ነቢ ሰለላሁ ዐለይሂ ወሰለም ይመጣሉ ወይስ አይመጡም ነው። አንዱ ደግሞ ነቢ ሰለላሁ ዐለይሂ ወሰለም እንትን የአላህ ሱብሓነሁ ወተዓላ ባሪያ ናቸው እንጂ ጌታ አይደሉም የሚለውን ነጥብ በተመለከተ ነው። ሶስተኛው ዒሳን በተመለከተ ነው፣ ይመጣል ወይስ አይመጣም። አራተኛው ደግሞ እነዚህ አሁን ነብይ ነኝ ምናምን ባዮችን በተመለከተ ነው ይመስለኛል። ከመጀመሪያው ስንነሳ ነቢ ሰለላሁ ዐለይሂ ወሰለም ያው አንቺም ገልጸሽዋል። Actually ብቻ ነጥቡን ለማስረገጥ ያክል ነው። ነቢ ሰለላሁ ዐለይሂ ወሰለም ዳግመኛ የሚመጡ ነቢይ አይደሉም። ኸላስ ነቢ ሰለላሁ ዐለይሂ ወሰለም ህይወታቸው አልፏል። ምንም እንደዚህ አይነት የሚያወላዳ ነገርም የለውም። ልክ ሲሞቱ አቡበከር ረዲየላሁ ዐንሁ እንደተናገረው ሰዎች በጣም በተፈተኑበት ጊዜ من كان يعبد الله فالله حي لا يموت ومن كان يعبد النبي فإن النبي صلى الله عليه وسلم مات أو كما قال ማለት ነቢ ሰለላሁ ዐለይሂ ወሰለም በቃ ሞቱ፣ ህይወታቸው አለፈ ብለዋል። አላህ ሱብሓነሁ ወተዓላ ጀነት ላይ ከእርሳቸው ጋር ያገናኘን። ስለዚህ ዳግመኛ ይመጣሉ የሚል ነገር የለም። ሁለተኛው ደግሞ ነቢ ሰለላሁ ዐለይሂ ወሰለም የአላህ ባሪያነታቸውን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም እኛ ድንበር አናልፍባቸውም። ነቢ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ሌሎችንም ነቢያት በተመለከተ አላህ ሱብሓነሁ ወተዓላ ቁርአን ላይ ሱረት በቀራ ላይ وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። ያኒ أمة وسطا የሚለውን ያኒ عدلا خيارا እያሉ ተፍሲሩ ላይ ገልጹታል። عدل እና خيار ብለው ማለት ነው። عدل ማለት በቃ ፍትሃዊ እና በትክክል ነቢያትን አሁን ለምሳሌ ፍትሃዊና መካከለኛ ሲባል መካከለኝነታቸው በፍትሃዊነት የተመሰረተ ነው። ምን ማለት ነው? አንዱ እዚህ ውስጥ ከሚጠቀሱ ነገሮች እዛው ተፍሲሩ ላይ ከተቀመጠው ነቢያት ላይ ወሰንን አያልፉም፣ እንዲሁ ደግሞ ከሚገባቸው ክብር ደግሞ ደረጃ በታችም ደግሞ አያደርጉም። ግልጽ ነው አይደለ? ይህን በተመለከተ ለምሳሌ አይሁዶችን ስትመለከቺ ዒሳን ዓለይሂ ሰላም በተመለከተ አላህ ሱብሓነሁ ወተዓላ ያከበረው ትልቅ ነቢይ ከመሆኑ ጋር እነሱ ይሰድቡታል አይደለ? ይሄ ዝሙት ልጅ ነው እያሉ መርየምን ዓለይሂ ሰላም መርየም በተመለከተም ይሳደባሉ እነሱ። አሁን ይሄ ነቢያት ላይ ከሚገባቸው ክብርና ደረጃ በታች ዝቅ ማድረግ ነው። ግልጽ ነው አይደለ? ክርስቲያኖችን ደግሞ ስትመለከቺ ለነቢዩ ዒሳ ዓለይሂ ሰላም ከሚገባው ደረጃ በላይ ያደርጉታል። ምን ያደርጉታል? ጌታ ያደርጉታል። ጌታ አምላክ ነው ይላሉ። ያኔ ጌታ አምላክ በሚለው sense ነው የሚጠቀሙት እና አምላክ ነው ይላሉ። ይሄም ደግሞ ስህተት ነው። ነቢያት ከሚገባቸው ደረጃ በላይ አድርጎ መስጠት ነው። ይሄም ደግሞ ስህተት ነው። አሁንም ነቢዩን ሰለላሁ ዐለይሂ ወሰለም በተመለከተ ደግሞ ስትጠይቃቸው ነቢ ሰለላሁ ዐለይሂ ወሰለም ጭራሽ ነቢይ መሆናቸውንም አይቀበሉም። ይህም አሁን ከደረጃቸው ዝቅ አድርጎ እንትን ማለት ነው። ይሄ ደግሞ አሁንም ስህተት ነው። ነገር ግን እኛ ሙስሊሞች ግን ነቢያት በአጠቃላይ እንደ normal ሰዎች ተራ ሰዎች አይደሉም። እነሱ ከፍ ይላሉ። ከዚህ የመልእክተኝነት ደረጃ አላቸው። ከመልእክተኝነት ደግሞ ወደ አምላክነት ደረጃ ግን አናሸጋግራቸውም። ከአምላክ ደግሞ ያነሱ መልእክተኞች ናቸው። በአጠቃላይ አላህ ነቢዩን እንኳ ማለት ነው ነቢ ሰለላሁ ዐለይሂ ወሰለምን ቁርአን ላይ ብዙ ቦታ ላይ ሲያወድሳቸው አንተ ባሪያ እያለ ይጠራቸዋል። የአላህ ባሪያ ስለሆኑ ገባቸው አይደለ? ምን ይላል? ለምሳሌ ሱረት አልኢስራ ምዕራፍ 16 ቁጥር 1 ላይ سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ይላል። أسرى بعبده አይታችኋል። ኢስራ እና ኢስራን በተመለከተ سبحان الذي أسرى بعبده ባሪያውን እያለ ይገልጻቸዋል። ሱረት አልካህፍም ምዕራፍ 10 የቀደሙ ምዕራፍ 17 ቁጥር 1 ነው። ምዕራፍ 18 ቁጥር 1 እንደዚሁ الحمد لله الذي أنزل الكتاب على عبده አይደለ ነው። እዚህ ጋር ሲሆን ሱረት አልፉርቃን ላይ تبارك الذي نزل الفرقان على عبده ليكون للعالمين نذيرا ምዕራፍ 25 ቁጥር 1 ላይ ፉርቃንን ወይንም ቁርአንን ባሪያው ላይ ባወረደው ይላል። ባሪያ ነው ማለት ነቢ ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። አዎ አላህ ትልልቅ ነገር እኮ ነው። ቁርአን መውረድ ትልቅ ነገር ሆኖ ሳለ ይህንን እንኳን ሲገልጽ አላህ ሱብሓነሁ ወተዓላ በምን ገለጻቸው? ባሪያ እያለ ወስፍ ያደርጋቸዋል ማለት ነው። ነቢይ ደግሞ እንደሆኑ ደግሞ አይ ባሪያ ነው ሲባል ደግሞ ልክ እንደ normal ሰዎች ባሪያ ናቸው። ባሪያ ሲባል እንደ normal እንደኛ አይነት ተራ ሰው አይደሉም። ነቢ ሰለላሁ ዐለይሂ ወሰለም ረሱል ነቢይ እያለ ደግሞ ቁርአን ላይ በአጠቃላይ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ሲጠራቸው በዚህ መልኩ ነው። በተለይ ሱረት ተሕሪም ሲጀምር ምዕራፍ 66 ቁጥር 1 ላይ يا أيها النبي لم تحرم ما أحل الله፣ ሱረት ጠላቅ ምዕራፍ 65 ቁጥር 1 ላይ يا أيها النبي إذا طلقتم النساء فطلقوهن لعدتهن፣ ሱረት አልማኢዳ ላይ يا أيها الرسول بلغ ما أنزل إليك من ربك። ብዙ ቦታ يا أيها النبي أيها ሁሉ ቦታ ቁርአን ላይ አንዳንድ ቦታ አራት ቦታ ብቻ ደግሞ በስማቸው ጠርቷቸዋል ሙሐመድ ብሎ ማለት። ግን የሚገርመው ነገር ሙሐመድ ብሎ በጠራበት አውድ ላይ ራሱ ነቢይነታቸውን ማረጋገጫ እየሰጠ ነው የሚያልፈው አላህ።
ገባሻ? ለምሳሌ ሱረት አሊ ዕምራን ላይ وما محمد አለ፣ ሙሐመድ ብሎ ጠራቸው። ከዛ በኋላ ሙሐመድ ካለ በኋላ እዛው የነብይነት ማረጋገጫ ደግሞ አሳልፎ ሰጠ። وما محمد إلا رسول قد خلت من قبله الرسل። ሱረት ፈትሕ ላይ ሙሐመድ ካለ በኋላ رسول الله የአላህ መልእክተኛ የሆነው ይላል። ሱረት እንትን ላይ ሱረት አልአሕዛብ ላይም እንደዚሁ ما كان محمد አይሻ ሙሐመድ ብሎ ገለጸና أبا أحد من رجالكم ولكن رسول الله የአላህ መልእክተኛ ነው ብሎ ያስቀምጣል። ሌላም ቦታ ላይ ሱረት መሐመድ ነው አንዱ፣ እዚያ ጋርም እንደዚህ ያስቀምጣል ማለት ነው። ሙሐመድ ካለ በኋላ የነቢይነታቸውን ማረጋገጫ ያስቀምጥላቸዋል። ስለዚህ ምንድን ነው የምንረዳው ከዚህ ቁም ነገር? ነቢያት በአጠቃላይ ነቢዩ መሐመድ የሚሆን ሌሎች ነቢያት እንደ አምላክ ከፍ የሚደረግ ደረጃ የላቸውም። ሁሉም ባሪያዎች ናቸው። የአላህ ሱብሓነሁ ወተዓላ ባሪያ እስከሆኑ ድረስ በዛ ልክ ነው ምናስተናግዳቸው። ከዛ ደግሞ ባሪያ ናቸው ሲባል ደግሞ ልክ እንደ ሌላው ተራ ባሪያ ደግሞ አይደሉም። ከነሱ ደግሞ ከፍ የሚሉበት ምንድን ነው ማዕረጋቸው? ነቢይ ናቸው፣ መልእክተኛ ናቸው። ግልጽ ነው አይደለ? ነቢይና መልእክተኛ ናቸው። ስለዚህ ይህንን ነጥብ ልንረዳ ይገባል ማለት ነው። ፋሩቅ እዚህ ላይ የምጨምረው ካለ ጨምርና ከዛ በኋላ ሌላ ወደ አነሳችሁ እንሄዳለን። አላህ ወንድሜ ፋሩቅ።
ጀዛከላ ኸይር አኺ፣ ወላሂ ጀዛከላ ኸይር። ግልጽ ማብራሪያ ነውና ምንም መጨመር ሀሳብ የለኝም። አላ ኩሊ ሀል ጀዛከላ ኸይር። ይሄን ይመስላል። ቆይ አንዴ።
እሺ አሚን ወኢያከ አኺ። ሌላ ደግሞ ምንድነው I think ዒሳን በተመለከተ ነው። ዒሳ በተመለከተ አዎ ዒሳ ወደፊት እንደሚመጣ ያው ይታወቃል። እንደ እስልምና አስተምህሮ ወደፊት ይመጣል ዒሳ ዓለይሂ ሰላም ማለት ነው። ነገር ግን ያው ሲመጣ እሱ የሚመጣው actually አሁን ላይ አልሞትም ዒሳ ዓለይሂ ሰላም፣ ግልጽ ነው አይደል? አላህ ሱብሓነሁ ወተዓላ ወደ እርሱ እንዳነሳው ቁርአን ላይ ነግሮናል። ሱረት ኒሳ ላይ وما قتلوه وما صلبوه ولكن شبه لهم የሚለው አውድ ላይ بل رفعه الله إليه ይላል። አላህ ይልቁኑ ወደ እርሱ አነሳው ይላል። ግልጽ ነው አይደል? በሌላ አያ ላይ ደግሞ إذ قال الله يا عيسى ሱረት አሊ ዕምራን ላይ إني متوفيك ورافعك إلي ወደ እኔ አንሺህ ነኝ ይላቸዋል። ስለዚህ አላህ አንስቷል ዒሳም ማለት ነው። ወደፊት ግን ከመጣ በኋላ ግን ይሞታል። አላህ ቁርአን ላይ ገልጾታል። ይሄንን ዒሳ ራሱ የተናገረውን፣ ራሱ ዒሳ የተናገረውን እንኳን አላህ ነግሮናል። ቀይ ያበራብኝ ነው። ይሰማል ድምጼ? ድምጼ ይሰማል? I think ጠፍቷል ቀዩ።
ይሰማል ይሰማል።
طيب እሺ። እና ዒሳ ዓለይሂ ሰላም ወደፊት ግን ከመጣ በኋላ ግን ይሞታል። ይህንን ራሱ ዒሳ የተናገረውን እንኳን አላህ ነግሮናል ቁርአን ላይ። ምን አለ አላህ? ዒሳ የተናገረውን አስመልክቶ ሲነግረን والسلام علي ይላል ሱረት መርየም ላይ ማለት والسلام علي يوم ولدت ويوم أموت አይተሻላ፣ በእኔ ላይ ሰላም ይሁን መቼ? يوم ولدت በተወለድኩበት ቀን፣ ويوم أموت እንዲህ ደግሞ በምሞትበትም ቀን። አይተሻላ፣ ራሱ ዒሳ የተናገረው ማለት ነው። ሌሎችም ማስረጃዎች አሉ። ብቻ ይሄ ከያሽ በቂ ነው። ስለዚህ ዒሳ ዓለይሂ ሰላም ይሞታል፣ እንደ ሰው ስለሆነ ሰው እስከሆነ ድረስ ይሞታል። የማይሞተውና ሁሌም ህያው የሆነው አላህ ነው። አላህ ቁርአን ላይ ሱረት እንትን ላይ ሱረት አሊ ዕምራን ምዕራፍ 3 ቁጥር 2 ላይ አሊፍ ላም ሚም ካለ በኋላ الله لا إله إلا هو الحي القيوم፣ الحي ሁሌም ህያው የሆነ ማለት ነው። ከእሱ በፊት ማንም ያልነበረ ከእርሱም በኋላ ማንም የማይኖር ህያው የሆነ አንዱ አምላክ አላህ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ስለዚህ ይህንን ነጥብ ያው በዚህ ልክ ይታያል ማለት ነው። ግልጽ ነው አይደለ እህታችን ወይንም እናታችን?
አዎ በጣም ተመልሶልኛል። አመሰግናለሁ።
ጀዛኪላህ ኸይር፣ አመሰግናለሁ።
ሌላኛው ደግሞ ያው ጊዜ አልፍጅባችሁና እችን እንትን ብዬ እወርዳለሁ። እኔ ይሄ ለክርስቲያን ወገን ነው የምጠይቀው። ማለት አላህ ለአባታችን አደም ወደ ዱንያ እንትን ሲለው ማለት ነው ያው ጥረህ ግረህ ትበላለህ ነው ያለው። ያው እዚህ ምድር ላይ ኢየሱስ ጌታ ያድንሻል። አሁንም ስላልተፋታኝ ነው። እሺ ይቅርታ። ያድንሻል፣ ይወድሻል፣ እሱ ላንቺ ብሎ ሞቶልሻል።
ይቅርታ እሺ እህቴ፣ አንዴ ከሱ በፊት መጨረሻ ላይ ያነሳሽው አንድ ነገር ነበረ። እሱን ሳልዳስሰው ነው ያለፍኩት፣ አላስታወስኩትም ነበረ። ነብይነትን በተመለከተ ነው። ነቢይ ሰለላሁ ዐለይሂ ወሰለም አሁን ነብይ ነኝ የሚሉ ብዙዎች አሉ። በየእንትኑ
በየሚዲያው።
በየሚዲያው በየቦታው በየመንገዱ ነብይ ነኝ የሚሉ ብዙዎች አሉ። ይሄ ምንም ያለ ምንም ቅድመ ሁኔታ ውድቅ የተደረገ ነገር ነው። በቃ ቁርአን ላይ አላህ በሱረት አልአሕዛብ ምዕራፍ 33 ቁጥር 40 ላይ አራት ነጥብ አድርጎ ነው የሰጠን ማለት። ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما ይላል። ነቢ ስ ላ ስለም በተመለከተ ምን አለ? የአንዳችሁ አባት ሳይሆን رسول الله ነው፣ የአላህ መልእክተኛ ነው። ከዛ በኋላም وخاتم النبيين እንዲሁ ደግሞ የነቢያት መደምደሚያ ነው አለ። خاتم النبيين። ስለዚህ የነቢያት መደምደሚያ ናቸው ማለት ነቢ ስ ላ ስለም። ከእሳቸው በኋላ ነቢይ ምንም አይነት ነቢይ አይመጣም።
ጀዛአላህ ኸይር፣ አመሰግናለሁ። ያው ቦታ አልያዝባችሁ። ያው ኢየሱስ አለይሂ ሰላም ሞቷል፣ ሞቶልሻል፣ ለአንቺ ብሎ እንዲሆኖልሻል። ያው እንግዲህ ታውቁታላችሁ እነሱ የሚሉት ነገር ሲሉኝ እኔ ኢየሱስ አለይሂ ሰላም ከምንድን ነው እኔ ያዳነኝ? አንዳንድ ማለት በዋነኝነት ደረጃ እኔ ደግሞ ከእነሱ እንደወጣ ያደረገኝ ነገር ምንድን ነው? ከምንድን ነው የዳንኩት? ያው ጥሬ ግሬ እየበላሁ ነው። ሁለተኛ ደግሞ ሴት ነኝ። በሴትነቴ ደግሞ በወራዊ እንኳን የሚመጣብኝ ነገር አለ። ያቺ ነገር እንኳን ህመሙን አላስቀነሰልኝም። ሌላኛው ደግሞ ምጥ አለ። ያችንም ምጥ እንኳን አላስቀነሰልኝም። ከምንድን ብዙ ነገር አለ ብቻ ብገልጸውም እንትን አልለውም። ከምንድን ዳንኩኝ? ኢየሱስ ለእኔ ብሎ የሞተው የተሰቀለው ከምንድን ነው ያዳነኝ? ይሄ ጥያቄ ሆነብኛል አብዛኛውን ጊዜ። እንደዛ ብዬ ስላቸው አንቺ ያው አልገባሽም፣ ያው የቃልቻው መንፈስ አልለቀቀሽም ይሉኛል። እኔ ሲጀመር የቃልቻ መንፈስም አላቅምም፣ ከየት እንዳመጡትም አላቅም፣ አላሁ አለም። እንዲሁም ይሄ ነገር ያው ጥያቄ ሆነብኛል።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እሱ የለም እንዴ? ጸጥ አለ ይመስል። Okay።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
መልስላት። ምንድን ነው ጥያቄ ያነሳ ሰው ነበረ? ምን አይነት ጥያቄ ነው?
አዎ ወንድማችን እየመለሰ ነበረ። እኔ ተወረደው መሰለኝ።
እኔ ገና ከመግባቴ ነው የተሳብኩ፣ ያየሁት ነገር የለም።
ጥያቄ
እሺ።
አዎ ጥያቄ ኡስታዝ እንትን ነበረ ማለት ከክርስቲያን ወገን ነው፣ ለክርስቲያን ወገን ነው እኔ የማቀርበው። ኢየሱስ ለአንቺ ብሎ ሞቷል። ለምንድን ነው አንቺ እሱ ሞቶልሽ ተሰቅሎልሽ የምትክጂው? ሰባት እጥፍ ሆኖ ዳቢሎስ ይገባብሻል። ሌላኛው ደግሞ ጥያቄ ለክርስቲያን ወገን ለእኔ ኢየሱስ በምን መልኩ ነው ለእኔ ያዳነኝ? አንደኛ ከሞት አላዳነኝም። ሁለተኛ በወራዊ እንኳን የሚመጣብኝ ህመም አላዳነልኝም። ምጤ በጣም ከባድ ነው። ይሄ እንኳን አላዳነልኝም። ብዙ ብዙ ነገሮች አሉ። ጥሬ ግሬ እየበላሁ ነው። ለአባታችን አደም ጥረህ ግረህ ትበላለህ እንዳለውም አላህ እኔም በምድር ላይ ጥሬ ግሬ ለፍቼ ሰርቼ ነው የምበላው። ኢየሱስ ለእኔ በምን መልኩ ነው ከየት ነው በምን አንስቶ ነው እኔን ያዳነኝ? እንዴት ነው እሱ ወደ ጀነት የሚያስገባኝ? ግራ ይገባኛል። ይሄ ነገር ለክርስቲያን ወገኖች ነው።
እሺ ክርስቲያኖች ካላችሁ እንመልሳለን የምትሉ ክርስቲያኖች የምትሉ ክርስቲያኖች ካላችሁ፣ እሺ ክርስቲያኖች ካላችሁ እንመልሳለን የምትሉ ክርስቲያኖች ካላችሁ የምትሉ ክርስቲያኖች ካላችሁ፣ እሺ ክርስቲያኖች ካላችሁ እንመልሳለን የምትሉ ክርስቲያኖች ካላችሁ የምትሉ ክርስቲያኖች ካላችሁ፣ እሺ ክርስቲያኖች ካላችሁ እንመልሳለን የምትሉ ክርስቲያኖች ካላችሁ የምትሉ ክርስቲያኖች ካላችሁ፣ እሺ፣ ክርስቲያኖች ካላችሁ እንመልሳለን የምትሉ ክርስቲያኖች ካላችሁ